ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ይዤላችሁ የመጣሁት ፈተና ገጠመኝ 240ኛ ላይ ደርሰናል። የእግዚአብሔር ስም የተመሰገነ ይሁን። በ240ኛ ፈተና ገጠመኝ የእውነተኛ ታሪክ መንፈሳዊነትን ይብለጥ በሚል አቋም ይዤው የቀጠልኩት ይሄ ትምህርት በጣም ብዙ ሰዎችን እየቀየረ ነው ያለውና በጣም ደስ ብሎኛል። ከዛም አልፎ ተርፎ እኔ በየቤቱ እየሄድኩኝ ልሰራ የሚገባውን እናንተው ራሳችሁ ጉዳዩን ፈጽማችሁት ጨርሳችሁት ከመጀመሪያው ጀምሮ ያለውን ደግሞ እኔም ራሴ እንዴት ፈተና ውስጥ እገባ እንደነበረ፣ እንዴት ለእናንተ እንዴት እንደማቀርበው እያያችሁት ከመጀመሪያ ጀምሮ እስከ መጨረሻ ድረስ በቴሌግራም በቪዲዮም በኦዲዮም እየላካችሁልኝ ያላችሁ ሰዎች በጣም ነው የማመሰግነው። እግዚአብሔር ያክብርልን። ከዛ ገጠመኝ ውስጥ አንዱ ዛሬ የማቀርብላችሁ ነው የሚሆነው። እግዚአብሔር የሰራውን ስራ ትሰማላችሁ። እንግዲህ መልካም ቆይታ እንደሚሆን ተስፋ አድርጋለሁ። አዎ፣ እንግዲህ ይሄ ገጠመኝ የሚጀምረው ከጉሊት ነው። ግን ዛሬ ላይ ከጉሊት ይጀምር እንጂ ጉሊት ስላችሁ ከገበያ ከችርቻሮ ከሚሸጡ ቲማቲም፣ ሽንኩርት፣ ከሰል፣ ድንች፣ ካሮት ምናምን ከሚሸጡት ብጀምረውም ግን ደግሞ ወደኋላ ስትሄዱ እኔ ባለስልጣን ነኝ ብለው ከሚያስቡ ሰዎች ጋር እንዲሁም ደግሞ እጅግ በጣም ትልልቅ ትልልቅ ቦታ ላይ የተቀመጡ ሰዎች ጋር የሚያገናኝ ገጠመኝ ሆኖ እናገኘዋለን። ብዙዎች ባለስልጣናት የሚበሉት፣ የሚጠጡት፣ የሚኖሩት life ህይወታቸው ሁሉ ነገራቸው ምንም እንኳን በተቀማጠለ ቤት ውስጥና በተቀማጠለ አይነት አቀራረብ ቢሆንም ከድሃ ጋር የሚያነካካቸው የግድ አንድ ጉዳይ ይኖራል ማለት ነው። ይህንን ደግሞ የግድ መማማር ስላለብን ትምህርቱን ምስኪን ብቻ አይደለም የሚሰማው፣ መካከለኛውም አይደለም፣ ሀብታሙም ብቻ አይደለም የሚሰማው፣ ሁሉም የእድሜ ክልል ያለ ሰው ሊሰማው የሚገባ ገጠመኝ ነው። እህታችን በሰውነቷ ገዘፍ ያለች፣ በፈርጠም ያለች እና በቁመቷም ረዘም ብላ ፊቷ የሚያስፈራ ጠባሳ የበዛባት፣ ፍንከታ የበዛባት፣ ኮስተር ብላ ሁልጊዜ መደቧ ላይ ቲማቲምም ሽንኩርትም ምንም መድባ serious ሆና ኮስተር ብላ ቁጭ የምትል ናት። እና ካጠገቧ ደግሞ ምስኪን ተጫዋችና በተወሰነ መልኩ ትንሽ ነገረኛ ባህሪ ያለባት፣ ጸባይ ያለባት ጉራጌ አለች። ምን ማለቴ ነው? እንደው መንቀፌ መሳደቤም ሳይሆን እሷም ታውቀዋለች ባህሪዋን። ስለዚህ እንደው እኔ እኮ ምን ይሻለኛል ይሄ እንደው ስናገር ስጫወት ሰው እያስቀየምኩ አስቸገርኩኝ፣ ተቸገርኩኝ ብላ ስለምታወራ ያነካካታል ምላሷ ማለት ነው። እና አንቺ ምንድን ነው እሱ ጋር ያለሽው? አንተ ምን እያረክ ነው? በቃ ዝም ብላ እንደዚሁ ቁጭ ብላ ስራ ስትፈታ ሁሉንም ያየችውን ትናገራለች። ከጎኗ ካለችው ከዚች ከምታስፈራዋ ሴት ጋር ግን ያላት ቅርርብነት ቅርብ ጊዜ ነው፣ ቢያንስ 6 ወር እንደዚህ ይሆናል። እሷ ደግሞ እዛ መደብ ላይ ከ7 ዓመት ከ8 ዓመት በላይ ይሆናል የሰራችበት። ግን አንድ ቀን መቼም የሚያቀን ሰው አይጠፋም አይደለም። ለምሳሌ መገናኛ አካባቢ የምትኖር አንዲት ምስኪን ሴት ገንዘብ ሰርታ ማግኘት ሲያቅታት፣ የሚያሰራት ስታጣ፣ የሚቀጥራት ስታጣ ወደ አየር ጤና ወይም ሌላ ቦታ ደብረ ዘይት የሆነ ቦታ ሄዳ ተሳፍራ ሄዳ ቁጭ ብላ ለምና ያገኘችውን ገንዘብ ደግሞ ይዛ ትመጣና ትኖራለች። ሰው አያቀኝም ብለው በሚሄዱበት ቦታ ላይ ልመና ለምነው የሚመጡ በጣም ብዙ ሰዎች አሉ። በሰፈራችን ያሉትም ስራ ውዬ ልምጣ ብለው ሄደው የት ውለው እንደሚመጡ፣ እኛም ሰፈር ለልመና የመጡ ሰዎች በሌላ በሰፈራቸው ምን አይነት life እንደሚኖሩ መገመት አይከብድም። እቺ እህታችንም ደግሞ ድሮ ትኖርበት ትሰራበት የነበረበት ያደገችበት ሰፈርም ጭምር ማለት ነው በጣም ሩቅ ቦታና የማይገናኝ ቦታ ነው። አሁን ያለችው ደግሞ ገበያ ውስጥ ነው። ገበያው ደግሞ በጣም የማይገናኝ ከሰፈሯ ጋር በጣም ጭራሽ የሚያውቋት ሰዎች አሉ ተብሎ አይገመትም። እና በተደጋጋሚ ጉራጌዋ መደብ ገፋሽኝ ትጣላታለች። ይሄ እኮ እዚህ ጋር ይሄ እኮ የኔ ነበረ፣ ማነው ድንጋዩን የናደው? አንቺ ነሽ። ተይ ግን ተይ፣ ከዚህ ጋር እንደዚህ አታርጊ ብላ ከዛ እንዲህ ገልመጥ አድርጋ ታይታት ዝም ነው የምትለው። እንደዚህ ነው የምትለው። መሬቱን ትጭራለች። የሚገዛት ሰው ሲመጣ ፌስታል ምናምን አምጥታ ድንቹንም ሽንኩርቱንም ሸጥና እንደዚህ ነው የምትለው። እና ከኋላ አንድ ሰው ለአንደኛው እዛ እንግዲህ ብዙ መደብ ስላለ ለአንደኛው ድንች ሻጭ ይቺ ሴትዮ ስሟ ማን ነው ሲለው ለምን ፈለግካት አለው። አይ አውቃታለሁ በሰፈሬ እሷ ነች አይደለችም ብዬ አስቤ ማን ነው ስሟ ብሎ መልሶ ጠየቀው ልጁ። እገሊት ነች አለው። አዎ ነች፣ አውቃታል፣ ልክ ነች፣ ራሷ ነች። ልታናግራት አትፈልግም ሲለው ጊዜ አይ እንደዚህ እንዴት ሆነች? በጣም እኮ ሀብታም፣ ብዙ ወንዶች የሚፈልጓት፣ በጣም የሚገርም ቦታ ላይ የነበረች፣ በቃ ማለት የምታርበደብድ፣ ሴቶችም አይችሏትም ሰፈር ውስጥ ኃይለኛ ናት። ጠቅልላ ነው እዛ ትቦ ውስጥ የምትወትፋቸው፣ ተደባዳቢ፣ ተፈናካች፣ በቃ ብቻ እሷን ታግሎ የሚያሸንፍም ሆነ ተጣልቶ የሚረታት ሰው አይኖርም፣ ለፖሊስ የማትመለስ ሰው ናት ብሎ ይነግረዋል። እሷ አዎ፣ ኧረ ያው አታይም እንዴ እቺ እንኳን ጉራጌ ስታበሻቅጣት እንዴት አድርጋ እንደምታረጋት አላየህም እንዴ ይለዋል። ገርሞኝ እኮ ነው እንዴት ዝም አለች? ካሁን ካሁን አናቷን አለቻት። አጠገቧ ያለው ድንጋይ ኮብልስቶን ግንባሯ ላይ ሄዶ አረፈ እያልኩ እኮ እያሰብኩኝ አንተ የምትሰጠኝን ራሱ አላየሁም፣ ስንት ነው የመዘንክልኝ ይለዋል። 1 ኪሎ ነው፣ ኧረ ጨምር፣ 4 ኪሎ 5 ኪሎ ነው ፈልገው። ኦ ሴትዮዋ ደግሞ ትጮህብኛለች እያለ ተመልሼ እመጣለሁ፣ ቪዲዮ ይዤልህ እመጣለሁ። ኃይለኛ ኃይለኛ ሰው ናት እሷ። አዎ በል ዝም በል እንዳትነግራት፣ እንዲህ አይነት ሰው መጥቶ ነበር ብለህ እንዳትነግራት እስከማሳይ ይለዋል። ከዛ በማግስቱ ቪዲዮውን ይዞለት መጥቶ ያሳየዋል። የት ሰፈር ናት ሲለው እኔ ድሮ አግብቼ ሳልወጣ በፊት እኖርበት የነበረው ሰፈር ውስጥ ነው የምትኖረው የነበረው፣ እዚህ እንዴት እንደመጣች አላውቅም። እና ይገርማል በጣም እንዲህ ምንም እኮ ዞር ብላ ማታያትም፣ አንገቷን ደፍታ መሬት መጫር፣ ስትናገራት ምን ስትላት በጣም ጸጥ ነው የምትለው። እና በጣም ፊቷ ግን የንዴት ምልክት ይታያል፣ የብስጭት ምልክት ይታይባታል ምናምን፣ እና ግን አትናገራትም፣ ጉራጌዋን ዝም ነው የምትላት። ኧረ ይሄ ነገር እሷ ነች እህት አላት አለው። ኧረ እኔ ታናናሾች ነው የማውቀው፣ መንትያ እንኳን እህት የላትም። እንዴት ዝም አለቻት? እኔ እንጂ ራሷ ነች ራሷ ነች፣ ስሟ እንደዚህ አይደል አለው። አዎ ምድረ ሀብታም መጥቶ በር ላይ እኮ የሚያሸረግድላት ነይ እኔ ላግባሽ እያለ የሚለምናት አግብታ ስትፈታ፣ በእርግጥ አግብታ የምትፈታባቸው ምክንያቶች ብዙ ናቸው። አመጣልህን አንዳንድ ሴቶችን አሳይሃለሁ አለውና ጠቁሞ ማለት ቪዲዮን አሳይቶት ተመልሶ እንደገና በሶስተኛ ቀን ነው በአራተኛ ቀን ላይ ማመን አቅቶት የሰፈር ሰው ጠርቶ አምጥቶ አሳያቸው። ከርቀት በጀርባ እህል የሚገዙ አስመስለው እሷ ነች እሷ ነች። አንተ የሰፈር ሰው እያመጣህ አታሳይባት፣ በእናትህ ተደብቃ ሊሆን ይችላል። ለምን እንደዚህ ታሳይ? እኛ እኮ ልንረዳት ብለን ነው። እንዴት አንገቷን ደፋች? በዛ ላይ በእሷ እቺ ሴትዮዋን ተመታለች። በእሷ ጸጉሯን ይዛ እዛው ትቦ ስር ወጥፋታለች ያልኩህ እሷን ነው። በእሷ ያልተፈነከተ የለም የሰፈር ሰው፣ ከእሷ ጋር ያልተጣላ የለም፣ ያልተቀማ ስልኩ ያልተቀማ፣ ጫማው ያልተወሰደበት ሌባ ናት። በዛ ላይ ደግሞ ለጫትና ለመጠጥ ስትል ለተለያዩ ሱሶቿ ስትል የማታረገው ነገር የለም። ቀጥታ ሰው ቤት ገብታ ብር አምጡ ነው የምትለው። የለኝም ካሉ አለቀላቸው። ቴሌቪዥኑን ሰብረው ነው የምትወጣው። ፖሊሶች ራሳቸው የአእምሮ ችግር ስላለባት ነው እንቺ ምንም እናደርጋት አንችልም፣ አሳክሟት ብሎ ለእኛ አስረክቧት ነው ሄደው። ፖሊስ ራሱ ሊሰማን አልቻለም። እና ይሄ በጣም የሚገርም ነገር ነው ብሎ ይነግረዋል። እና እነዚህ ሴቶች ሁኔታውን አይተው ገርሟቸው በል ስልክህን እንውሰድና ያለችበት ሁኔታ እያንዳንዱ ነገር እየደወልንልህ እሷንም እየጠየካት ምን እንደሆነች እየጠየካት እናወራለን። ይሄ ያለው ነገር አሁን እሷ ላይ ያለው ነገር ምን እንደሆነ ባናቅም ግን እንደተጎዳች ያሳውቃል፣ ፊቷ ያሳያል። አይደለም አሉት። አዎ። ስለዚህ እባክን አደራ ሄደህ እንዲህ ሰዎች መጥተው ነበር ከሰፈር ሰው ካልካት ትጠፋብናለች። ልንረዳት ገንዘብ አሰባስበን ልንሰጣት ስለምንፈልግ አውቀው እኮ ነው እነሱ ሊጠቋቆሙባት ነው እንጂ ምንም ሊረዳት አልነበረም። ግን ስለምንፈልግ እባክህን እንዳትነግራት፣ ግን እሷን ለመለወጥ ጥረት የሚያደርጉ ሰዎች ካሉ በተቻለ መጠን ቀርባ ጠይቃት ያለውን ነገር ተረድታ ለአንተ ትንገር፣ አንተ ደግሞ ለእኛ ንገረን ይሉታል። እሺ ይልና እውነት መስሎት እሱም ነገሩን በልቡ ይዘዋል። ከዛ ጉራጌዋ በተደጋጋሚ እየተጣላች ስታስቸግር ደውሎ ምን ያደርጋል ይሄ የተነገረው ሰው፣ ከኋላ ያለው ሰው ቪዲዮ ላኩልኝ ይላቸዋል። እሺ ብሎ ይልኩለታል። እና ብሎ ጉራጌዋን ይጠራታል። አንቺ ምን ሆነሽ ነው? ለምንድን ነው 10 ጊዜ የምትነዘንዣት? በዛ ላይ ዝም ነው የምትልሽ።
አንቺ ቀጭን ትንሽ ሰው ነሽ፣ እሷ ደግሞ እንደምታያት ግዙፍ ናት። እንደው ትንሽ ድንገት ተነስታ አናትሽን ብትል እቺ አራት ነካኝም ትላለች። ያው የጉራጌ መቼም ታውቃላችሁ የልብ ሀብታም ነው፣ በጣም ጎበዝ ነው፣ ለስራም ለምንም ወኔያም ነው። ከዛ ላሳይሽ አንድ ቪዲዮ፣ ከዛ አደብ ትገዣለሽ አላት። ምንድን ነው? አሳየኝ። ልክ ሲያሳያት ሽንቷን በላይዋ ላይ ለቀቀች። የእውነት ራሷ ሴትዮ የተናገረችው ነው። ሽንቴ በላይ ላይ ወረዳለች። እቺ እሷ ነች። አዎ አንተ፣ ኧረ ከሞት አፋፍ ነው የተረፍኩት። ከእጇ ላይ ያለውን ቢላን የቀማህልኝ፣ ሁለተኛ አልመጣም፣ አሁኑኑ እሄዳለሁ ምናምን ትላለች። እና ግራ ገብቶት ኧረ ቆይ እንደሱ አይደለም ተረጋጊ፣ እኛ አትሳፈጫት፣ የወሰድሽባትንም መሬት ውሰጅ መልሽላት። ይሄ መደብ እሷ በሌለችበት ሰዓት መደብ እየቆረሽ እየቆረሽ የተወሰነ ወስደሽባታል። ቢያንስ 50 ሴንቲሜትር ድረስ መደቧን ወስደሽባታል። ይሄን አታውቂም ማለት መልሳለሁ አለች። ከዛ ሄዶ አጠገበ ተቀመጠችና እኔ የምለው ግን አለቻት፣ ይሄ ሁሉ ስናገርሽ ስቆጣሽ ለምንድን ነው ዝም የምትይኝ አለቻት። ምን አስበሽ ነው? ፈርታ እኮ ነው። ከዛ ኧረ ሙሽሪት ነይ ይሏታል። አትበይ ዝም በይ ይሏታል። ምንም አልገባትም። ምን ፈልገሽ ነው? ምን ሰማሽ አለቻት። አይ እኔ ምልሽ በቃ ተሰምቶኝ ነው። ብዙ ጊዜ ኃይለ ቃል እናገርሻለሁ፣ ግን ዝም ስለምትይኝ ከብዶኝ ነው። አይ የሆነ ቦታ ደርሰሽ ነው የመጣሽው፣ የሆነ ነገር ሰምተሽ ነው የመጣሽው። ለማንኛውም ምንም የምመልስልሽ መልስ የለም ብላ ጸጥ አለቻት። ድምጿ ራሱ በደንብ አይሰማም። ቪዲዮ ላይ ስታዩት ግን ሰፈር ውስጥ ማይክራፎን የተገጠመ ነው የሚመስለው ስትጮህ ስታንቧርቅ፣ በጣም ከባድ ነው ድምጿ። ኃይለኛ ናት። ኃይለኝነት ስላችሁ ይሄ ኃይል ሰውነት ብቻ ሳይሆን ዝም ብሎ ስታዩት የሚጮህ ሰው የለም፣ ሰውነቱ የሚጮህ ገና ሳይናገር ሰውነቱ የሚናገር ማለት ነው። እንደዚህ አይነት ሰው ናት። እና የሆነ ወንድማ ውስጧ ታስሯል። እና ነገ ሰንበት ነበረ፣ በማግስቱ ማለት ነው። ሰንበትን አልገቡም። ጠዋት ስራ አንቺ ሂጂ እሺ አለቻት ልጅቷ። ለምን? አረ ኃይለኛ ኃይለኛ ሰው በጣም ከባድ ሰው እንደሆነች አጠገብ ያለችው ተነገረኝ። ያቺ ወፍራሟ ያለውን ነገር ለልጇ ነገረቻት። በቃ እማዬ አንቺ ቤት ተቀመጪ፣ እኔ ከእሷ ጋር ተግባብቼ ያለውን ነገር ለማስተካከል እሞክራለሁ። ለምን ዝም እንዳለችሽ ራሱ እንደዚህ አይነት ኃይለኛ ሆና ቪዲዮን ሁሉ አየችው። ስልክ ተለዋውጠው ከዛ ከቪዲዮን ከተቀበለው ሰው ጋር ተለዋውጠው ስታየው ኧረ እማዬ ተርፈሻል፣ ከሞት አፋፍ ነው የተረፍሽው። በጣም ከባድ ሰው ናት፣ ታስታውቃለች። ከእንደዚህ አይነት ሰው ጋር መላተም በጣም መጥፎ ነው። አርፈሽ ቤት ተቀመጪ፣ የቤት እመቤት ሁኚ። እኔ ድሮን እኮ ስነግርሽ አልሰማልሽኝ። ስራው ለእኔ ስጠኝና እኔ ለስራው ስልሽ አንቺ ሌላ ታወሪያለሽ። በምንድን ነው ጸባቸው እናትና ልጅ? ልጅት እህታችን የእኔን ትምህርት የምታዳምጥ ናት፣ የጉራጌዋ ልጅ። እቺ ጎበዝ የሆነች ልጅ የምትጾም የምትጸልይ የምትሰግድ ብቻ ሆና ሳይሆን ኤኒናስ፣ ቦዠ፣ አርሜት፣ ደማሜት እነዚህ የጉራጌ ክልል ያሉትን ዛሮች በሙሉ እያነሳች እናቷን እየነገረቻት ታበሳጫታለች። ምንድን ነው የእናቴ አባት ነው እንደሱ አይባልም፣ ይሄን ጀበና ወደዛ ጣይ ጊዜ ምን ችግር አለ? ይሄ እኮ ባህል ነው ትላታለች። አይደለም፣ ባዕድ አምልኮ ነው ይሄ ቦዠ የምትይው እሳት እያነደድሽ እንደዚህ የቦዠ እንግዲህ ቦዠ የሚባለው ዛር በጉራጌ ክልል እሳት የሚወድ መንፈስ ነው። እሳት ያስነሳል። መብረቅ ሲወርድ በመብረቅ ይገለጣል። የጎጆ ቤቶቻቸውን ጣራ የሚያቃጥል ምናምን ተብሎ የሚነገር ከባድ ዛር መንፈስ ነው። የቤታቸው ምሰሶ መሀል ማገሩ ላይ ራሱ ቦዠ በጣም ብዙ የሚሰዋለትን በግ ስቦች ምናምን የተለያዩ ስቦች ይለጠፍለታል። ይሄ ማለት የጎጆ ቤት ተሰርቶ መሀል ላይ አምድ አለ አይደለም? የጎጆ ቤቱ አምድ መሀል ላይ እሱ ላይ የማይለጠፍ ነገር የለም። ለቦዠ ነው መብረቅ እንዳይወርድ ተብሎ እንዳይመታ ተብሎ። መብረቅ የወረደበት ቤት ላይ ማንም ሰው መጥቶ እሳቱን ማጥፋት አይችልም። ዝናብ እየዘነበ እሳት ከነደደ ቤቱ ከዛው አገር ልክ እኛ እዚህ ቃልቻ ባላውሊያ ምናምን እንደሚባለው እዛም ጉራጌ ክልል ውስጥ በእንደዚህ አይነት ቦዠን የሚያመልክ መንፈስ የሚጠራ ሰው አለ። መጥቶ ያን እሳት ለማጥፋት ጥረት ያደርጋል። ከዛ እሱ ሲፈቅድ ነው ሰዎች ሄደው የሚረባረቡበት እንጂ ቤቱ ለምን ልብልብ ብሎ አይቃጠልም። ይወጣሉ። ውጭ ወጥተው በዝናብ እየተደበደቡ ቤቱ ሲቃጠል ያዩታል፣ ሰው ካልተገኘ ማለት ነው። ይሄ ቦዠ የሚባለው መንፈስ ከባድ መንፈስ ነው።
እና እናትየዋ ደግሞ በቃ ሁልጊዜ ሁለት ጡት ያለው ጀበና፣ እንዲሁም ደግሞ ብዙ ሲኒ ያለው ረከቦት፣ ጎረቤት ጠርቶ ማብላት ማጠጣት፣ በመስቀል በዓል ጊዜ ሄዶ እዛ ለመስቀል በዓል የሚያከብሩ አስመስለው ሌላ ነገር አድርገው መምጣት። በትክክል እኮ መስቀል በዓል ያከብራሉ፣ ግን ብዙዎቹ አብዛኞቹ ምስኪኖችና የዋሆች ስለሆኑ ተሸውደው ነው የሚመጡት። በተለይ በጉራጌ ክልል ውስጥ ያሉት ህዝቦች ለቅዱስ ሚካኤል ያላቸው ፍቅር በጣም ከባድ እንደሆነ ዲያብሎስ ስለሚያውቅ የጉራጌ ህዝብ ሚካኤል ተብሎ ስሙ ከተጠራ ወዳጁ ነው። ስለዚህ በቃ እንደ ነፍስ ስለሚያየው ሰይጣን በጣም ብዙዎቹን ያሳስታቸዋል። በሚካኤል ስም እያመጣ እገሊት የምትሞተው በሚካኤል ቀን ነው፣ መወስዳት በሚካኤል ቀን ነው፣ በሚካኤል ቀን እንዲህ ነው እያለ አውቆ ቅዱስ ሚካኤልን ተመስሎ ልክ እንደ አፎሚያ እናታችን ቅድስት አፎሚያ የጉራጌ ክልል ያሉትን ህዝቦች ሲያታልል በተግባር እኔ አይቻለሁም ሰምቻለሁም። በዚህ በዚህ ብትጠነቀቁ ጥሩ ነው። አብዛኞቹ መልአክ እየመሰላቸው ሚካኤል እየመሰላቸው በሰው ላይ ሆኖ ይናገራል። በእናቶች ላይ በባለዛር በቃልቻ ያለባቸው ሰዎች ላይ ሆኖ በዚህ ቀን ነው የምትሞተው፣ በሚካኤል ቀን ነው የምትሞተው ብሎ ተብሏል ይላሉ። ግን በዛ ቀን ሚካኤል ይናገር አይናገር አልታወቅም። በእውነትም በዛ ቀን ሰዎቹ ይሞታሉ። ለምን? ፍቅራቸውን ስለሚያውቅ። ልክ ቅድስት አፎሚያ ለሚካኤል ያላትን ፍቅር ዲያብሎስ ስለሚያውቅ ተመስሎ መጥቶ ነው ያሳሳታት፣ ሊያሳሳት የሞከረው አልተሸነፈችለትም እንጂ። እና እኚህ እናት በጣም በተደጋጋሚ በየዋህነት ተጠቅተዋል። እና እማዬ ያለውን ትምህርት ይሄ ነው ብላ የኔን ትምህርት ታስደምጣቸው ስለነበረ አልሰማም ብለው በጣም ተጣልተው ነበር። በቃ ጸብ ላይ ነበሩ። አንዱ ትልቁ ምክንያት። ሁለተኛው ደግሞ ገበያ መሳቢያ ወይም ደግሞ ሽንኩርትም ቲማቲምም ምንም ምንም የሚገዛ ከመጣ ቀጥ ብሎ እሷ ጋር ብቻ መጥተው ገዝተው እንዲመለሱ ሌላ ግራና ቀኝ ሌላ የሚሸጡ ሰዎች እንዳይመለከቱ የሚያደርግ ድግምት አሰርታ መደቡ ስር ደብቃ ነበር። ይህንን አንስታ በዛው ባሉት አካባቢ ባሉት ሰዎች አጋለጠቻት። ልጅቷ ራሷ እማዬ ለምንድነው እንደዚህ የምታደርገው? በሉ ሁላችሁም ጸበል ርጩ እሺ በያላችሁበት፣ እሷ እንደዚህ ነገር ትወዳለች ብላ ነገር አባት ወጣቸው። ምክንያቱም አልሰማም አሉ እናትየው። እንዴት ታዋርጅኛለሽ ብለው እንደ ውርደት የቆጠሩት በተወሰነ መልኩ ነው። ምክንያቱም አምነውበት ስለሚያደርጉት እንደ ውርደት አይቆጥሩትም። የእናቴ አባቴ ነው ምን ችግር አለው ብላ ነገሩን አልፈዋለች። ሴትየዋ ልጇ ነች፣ ምንም ልታረጋት አትችልም። ግን ድርሽ እንዳትይዝ ይህች የምሸጥበት ቦታ ላይ ብላት ነበረ። ልጅት ጎበዝ ናት። እየሰገደች እየጸለየች እናቷን በጸሎት እየጠበቀች ነው እንጂ የዚች ልጅ መንፈስ ቀጥታ ያገኛት ነበረ ማለት ነው። እና መታ መደብ ላይ ቁጭ አለች ማለት ነው። እና እንዴ እውነትም እች ጉራጌ ከስር ያለው ቦታውን ልሸጠው ነው፣ መሬትሽን ውሰጂ፣ ከአንቺ ቆርሼ የወሰድኩብሽን ውሰጂ ብላ ተናግራኝ ነበር ቅዳሜ ማታ። እውነትም ሸጠችልሽ እንዴ ስትላት፣ ኧረ እኔ ልጇ ነኝ አለቻት። ወይ ልጇ ነሽ እንዴ? አዎ የዛሬ 8 ወር የዛሬ 6 ወር አባራኝ ነው ከዚህ አካባቢ ላይ ለምን አባረረችሽ እያሉ ቀስ እያለች ቀስ እያለች እያወሩ፣ ወይኔ በእናትሽ ወጣት በመሆንሽ ደስ ብሎኛል። እኔ እኮ በቃ እናትሽ ፈንም የምታስቅ ሰው ናት። ስትሰድበኝ እንደ ስድብ አልቆጥረውም፣ ዝም ብዬ እንደ mood ነው የማየው። ምክንያቱም ክበበው ገዳ ወይም ደግሞ ጉራጌዎችን አስመስለው ፊልም የሚሰሩ ድራማ የሚሰሩ ሰዎች አጠገብ ያሉ ነው የሚመስለኝ እንጂ እየሰደበች የሚውሉ አይመስለኝም። አቺ ምንድን ነው ስትል ያ ንግግሯ ያስቀኛል እንጂ አልቀየማትም አለች። ተሳስቀው ነገሩን አለፉት እና ግን እናትሽ ለምንድን ነው እንደዚህ እንዳትደርሽ ያለች ስትላት አስረዳቻት። ይኸውልሽ እንደዚህ እንደዚህ የሚባል መንፈስ አለ፣ ይሄ ይሄ ነገር አለ፣ የገበያ የሚስብ እያለች እያመጣች ሰዎች ግራና ቀኝ በፍጹም አያዩም። ቀጥታ እሷ ጋር መጥተው በቀን ብዙ ጊዜ ብዙ ብር የምትሸጥበት ሁኔታ አለ። በጣም ብዙ ጊዜ ደጋግሜ ነግሬያታለሁ። እረፊ እማዬ፣ ይሄ ድግምት ነው፣ አጋንንት ነው። የእናቴ አባት ቆሌ ዛር የምትይው ነገር አቁሚ። በዛ ላይ ደግሞ አባዬ በምን እንደሞተ ታውቂያለሽ ምናምን ብዬ ደጋግሜ ነግራታለሁ ብላ በተወሰነ መልኩ ስለ መንፈስ ማውራት ጀመረች። አሁን እየተቀራረቡ መጡ ማለት ነው። እና ግን በተደጋጋሚ እናቴ አንቺን አስቀይማሻለች፣ ኃይለ ቃል ተናግራሻለች፣ አንቺም ዝም ብለሻታል፣ እግዚአብሔር ያክብርሽ ስትላት፣ አዎ አይ እኔ ከባድ ሰው ነኝ፣ ግን ለምን እናትሽን ዝም እንዳልኳት አላውቅም። ይገርምሻል፣ በዚህ ወር ገቢዬን ልየውና ከእጅ ወደ አፍ ከሆነ ጫካ ሄዶ አንድ ገመድ አንገቴ ላይ ማስገባት ነው ብዬ አስቤ ነበር አለች። በስመ አብ ወወልድ ወመንፈስ ቅዱስ፣ እንዴ ራስሽን ልታጠፊ አለቻት። አዎ የምነግራችሁ ነገር እንዴት ሰው ወደ ሞት እንዴት ወደ ኃጢአት እንደሚገባ እንዲሁም ደግሞ ወደ ድነት ደግሞ እንዴት እንደሚመጣ መንገዶች እንድታውቁ ነው። ግዴታ ቤተክርስቲያን ሄዶ ሰባኪ ሞንታርቦ ማይክሮፎን ይዞ ሞንታርቦ ተደርድሮ የሆነ ጸሎት ተከፍቶ ብቻ አይደለም የምንለወጠው።
አጠገባችን ያለችዋን ነገር ብቻ ማንሳት ነው። ከዛ ልምጯን አንስተን ራሳችን ግርፍ ስናደርግ፣ ራሳችንን ስንቀጣ መስመር ውስጥ እንገባለን። እና በቃ ይሄን ትምህርት አዳምጪ፣ ይሄን ስሚ እያለች በጣም ብዙ ነገር ነገረቻት። ያው እናንተ የምታውቁትን ትምህርት በደንብ አድርጋ አወቀችው። በተለይ በተለይ አንድ ቀን በሳምንቱ ማለት ነው፣ ሰኞ ሰኞ ልክ እሁድ ቤተክርስቲያን አስቀድሳ ምን ብላ ለመጀመሪያ ጊዜ ነው አለች፣ ቤተክርስቲያን አስቀድሼ አላውቅም አለች። ነጠላዋን ለብሳ ሄደችና ጥግ ላይ ሆና እንደዚህ ብዬ ህዝቡን አየሁት። ቅዳሴው ያው ያስቀድሳሉ፣ እንትን ይላሉ፣ ይጮሃሉ፣ ምን ይላሉ፣ እግዚኦ ማርቆስ ይባላል። ዝም ብዬ አየሁ አየሁ አየሁና ለመጀመሪያ ጊዜ ስለሆነ የመጣሁት ወደ ውስጥ መግባት አለብኝ፣ ግን እንዴት እንደምገባ ቆይ እስቲ sister ነው የምትላት ልጅቷን፣ እህቴ ብላታለች። በቃ ባጭሩ ቢያንስ በ10 ዓመት ትበልጣታለች። ልጅቷ ትንሽ ናት ማለት ነው፣ ጉራጌዋ። እና ደወለችለትና ውስጥ መግባት እችላለሁ ስትላት ጊዜ ትችያ፣ ገላሽን ታጥበሻል? አዎ ትችያለሽ። ገላሽን ከታጠብሽ ምንም ችግር የለውም። ቤተ መቅደሱ ለሁሉ ሰው ክፍት ነው። ቅዱስ ቁርባን ተቀብለሽ ደስ የሚል የተቀደሰ ሕይወት ለመኖር ስትፈልጊ ብቻ ነው ነገሮችን ከንስሐ አባት ጋርና ከጓደኞች ጋር መመካከር ያለብሽ እንጂ ቤተ መቅደስ ገብተሽ ማስቀደስ ትችያለሽ አለቻት። ሰተት ብላ ገባችና በር ላይ ቆመች። ቤተ መቅደሱን ሁሉንም አየችው። ያው ድሮ የምታውቀው ነው በልጅነቷ፣ ግን ቆይታለች ከመጣች፣ መታ አታውቅም ማለት ነው። በጣም ረጅም ጊዜ ቢያንስ 20 ምናምን ዓመት አይሆንም። ከዛ የሆነ እምነቷን የቀየረች መስሎ ተሰማት። ሌላ እምነት ላይ የነበረች ሆና ከዛ ወደ ኦርቶዶክስ የተመለሰች መስሎ ተሰማትና ወንድሜ ያለችው የሚያስተናግደው ዲያቆን ፈልጌ ነበረ እኮ አውሪኝ አላት። አይ እንደዚህ አይደለም፣ ስትጨርስ ልብስህን እንደዚህ ስትጨራርሱ እዚህ ጋር ላውራህ አለችው። ችግር የለውም እሺ፣ ልክ ስወጣ ጠብቂኝና አናግረኝ አላት። ቆማ ጠበቀችው። ልጁ ረስቶት በዛው ሄደ። ቁጭ አለች። ህዝቡ ሄደ። ጭር አለ። ልጁ ስራ እየሰራ ይሆናል ብላ አታውቅም። ምንም የምታውቀው ነገር ስለሌለ ጸጥ ብላ ጠበቀችው። ጸጥ አለ በቃ። እና በቃ ተስፋ ቆርጣ ወደ ቤቷ መጣች። ግን በዛ ረጅም ሰዓት በመቀመጥ ውስጥ ብዙ ነገር አሰበች። ለበጎ ነው ለካ የጠየቀችውም ለበጎ ነው። እንኳንም ልጁ የምታገኘው ኖሮ ዝም ብላ ማይሆን ነገር ጠይቃው ምናምን ይለያዩ ነበር። ምናልባትም የኔ ትምህርት ይመስለኛል፣ የኔ ትምህርት እንደዚህ የሚባል ነገር አለ፣ እንደዚህ እንደዚህ አይነት ነገር አለ ምናምን ብላ ልትጠይቅም ሊሆን ይችላል። እና ሌላ ተቃራኒ የሆነ ነገር ነግሯት አታዳምጪ ሊላትም ይችላል። እግዚአብሔር ነው በሚያውቀው። ግን ዞሮ ዞሮ ለበጎ ሆኖ ሳያገኛት እሷ ግን ራሷን እያየች ከራሷ ጋር እየተማከረች እመቤታችን ስዕል እያየች እንባዋ ዱብ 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 እያለ ለምንድን ነው ግን ካጠገብሽ የጠፋሁት? ለምንድን ነው ከቤተ ክርስቲያን የራቅኩት? እንደዚህ አይነት ሰው የሆንኩት ለምንድን ነው? ካንም አምስት ባል አግብቼ፣ አምስት ባል አግብታለች። ባል ማግባት ከሆነ ማለት ነው ሰፈር የሚያውቀው አግብቼ ሁሉንም ደብድቤ ነው ያባረርኳቸው። ሁሉንም ሀብታቸውን ወስጄ ደብድቤ ተካፍዬ ነው ያባረርኳቸው። ለምንድን ነው እንደዚህ የሆንኩት? እውነት እኔ ውስጥ ይቺ ልጅ እንደሰጠችኝ መንፈስ አለብኝ ለማለት ራሱ ተቸግራለች እኮ። አዎ አለብኝ ለማለት ተቸገረች። ለምን ሲባል ስለ ሰይጣን አይደለም፣ ስለ ሰው አይደለም፣ ስለ social life ራሱ እንኳን ምንም የምታውቀው ነገር የለም። እንደወረደች ናት። የተዘለለች ልጅ ነች። ተዘለው የተቀመጡ ሰዎች ታውቃላችሁ፣ ቁም ነገር አለባችሁ ተብለው ቀረብ ብሎ ማያዋሯቸው ሰዎች ገና ከርቀት ስታያቸው ይቺማ እየተባለ ሰው ይሸሻታል ይሸሻታል። ማን ቁም ነገር ያውራት? ምናልባት ቁም ነገር አገኘው የምትለው ቴሌቪዥን ላይ ነው። ቴሌቪዥን አይሸሻትም፣ ትከፍቷለች፣ ታያለች፣ ፊልም ታያለች። በቃ ያ ነው ለእሷ ቁም ነገሯ። እና ይሄንን በልባችሁ ያዙልኝና ልክ ሰኞ ሲሆን መጣች፣ ተገናኙ። እኔ የምለው አለቻት፣ ይሄ አዳኝ ወርቁ የሚባለው መንፈስ ሳይኖርብኝ አይቀርም። ምክንያቱም አዳኝ ወርቁ መንፈስ ባህሪው ይሄ ነው ይሄ ነው እያለ መምህር ተስፋዬም ሆኑ መምህር ግርማ ሌሎችም አባቶች ሲዘረዝሩ ሰምቻለሁ። ከሰጠሽኝ ቪዲዮ ውስጥ ጌጣጌጦች እወዳለሁ፣ ወርቅ እወዳለሁ። እንደገና ማጨስ፣ መቃም፣ እግር አጣምሮ ሂጃብ፣ ጀለቢያ ወይም ደግሞ እንደዚህ ሰንደል ሰክቶ ኩል ተኩሎ ድሪያ ነገር አድርጎ ቡና ማፍላት ብቻዬን ሆኜ ማፍላት ምናምን እወድ ነበርና ቁጭ ራሱ ነው በቃ እንደዛ መጽሐፍ ላይ የተዘረዘረው ራሱ ነው። አዳኝ ወርቁ የሚባለው ነው። ጌጣጌጥ ማድረግ እወዳለሁ። ሸዋሊያ፣ እግር፣ የእጅ አምባርና የእግር አልቦ ይሄንን ሁሉ ታደርጋለች። ጥፍር ቀለም፣ እንሾሽላ ማሞቅ፣ በተለይ በተለይ እንሾሽላ ማሞቅ፣ ውይ ያልነገርኳችሁ ትልቁ ነገር እንሾሽላ ማሞቅ። በጣም ብዙ እህቶቻችን አሁን ሂና ተብሎ ተቀይሮ መጥቷል። በሂና መልክ ጌጣጌጥ ሁሉ አለበት፣ በፕላስተር ተለጥፎ ምናምን ምናምን። ግን እግዚአብሔር ምስክሬ ነው፣ እንደው እንሾሽላ የምትሞቁ አሁን ወጣቶች ካላችሁ የመጨረሻ ፋራዎች ናችሁ። በቃ ተበልታችኋል። አንደኛ በድሮ ዘመን የነበሩት ሰዎች ለምን እንሾሽላ እንደሚሞቁ አታውቁትም። Even እናቶቻችንም አድርገውት ሊሆን ይችላል። የቅርብ የኛ ቤተሰቦችም እንሾሽላ ይሞቃሉ፣ ግን ለምን እንደሚያደርጉት አያውቁም። በቃ ጌጥ ነው የሚመስላቸው። ሲያጌጡ ይመላለጡ ሆኖ እግራቸው እየተለበለበ እግራቸውን ማስታጠቢያ ውስጥ አድርገው በእንሾሽላ ያሹታል። ውስጥ እግራቸውን እጃቸውም ይሄም ይደረጋል። እንደዚህ ብቻ ምንድነው ትርጉሙ ሲሉ ግን አያውቁትም። ምንድነው ትርጉሙ መሰላችሁ? ለጣዖት መስዋዕት በሚያቀርቡበት ሰዓት እጃቸው በደም ይጨማለቃል። በተለይ የበኩር ልጃቸውን ለጣዖት ሲሰጡ ልጆቻቸውን በእሳት የሚያሳልፉ፣ ለሞሎክ ልጆቻቸውን የሚሰጡ፣ ለካሙሽ፣ ለአሞራውያን ንጉስ ለካሙሽ፣ ለኤናቃውያን ንጉስ፣ ለነዚህ አሕዛብ ንጉሶች ደም መስዋዕት ሲያቀርቡ፣ በተለይ ባቢሎናውያን ሲያቀርቡ እጃቸው በደም ይጨማለቃልና በእነሱ ባህል በድሮ ጊዜ ምን ነበረ? እጃቸው ላይ ያለውን ደም ቶሎ አይታጠቡትም። ምን ይላሉ? እኩለ ቀን ጠዋት ከሆነ መስዋዕት ያቀረቡት እኩለ ቀን እስከምትሆን፣ ከሰዓት ከሆነ ያቀረቡት ደግሞ 12 ሰዓት ከሆነ በኋላ ነው የሚታጠቡት እና ይደርቃል፣ እጃቸው ላይ ይጠቁራል። ያ የደም መስዋዕት እጃቸው ላይ ሆኖ ለአምላካቸው፣ ለነሱ አምላካችን ለሚሉት መስዋዕት በማቅረባቸው ደስተኛ በመሆናቸው ሰዎች ሲያዩላቸው ደስ ይላቸዋል። ህንድ ውስጥ አሁን እዚህ ጋር ቀይ ምልክት ያለበት ሰው ምን ያደረገ ነው ተብሎ ይተነበያል። ይሄን አድርጓል፣ ይሄን አቅርቧል፣ እንዲህ ነው ተብሎ ይተነበያል። እዚህ ጋር ቀይ ያደረገ ሰው ልክ እንደዛ እንደ ጥሩ ነገር ይቆጥሩታል። አምስት ልጆች ወልዳ አንዲት ህንዳዊት አምስቱም ልጆቿ deform የሆነ ሰውነት ነው ያላቸው፣ ቅርጽ አልባ ማለት ነው። ወይ ጎበጥ ይላሉ፣ ወይ ደግሞ ትርፍ እግር ያላቸው፣ ወይም ደግሞ የተለያየ እንደ ሸረሪት የሆነ ልጆች ይወልዳሉ፣ ወይ ግራ የሚያጋባ ሰውነት ኖሯቸው ይወለዳሉና ይችን ሴት አማልክት ቀርበዋታል፣ ልጆቿንም እያመለክን ነው፣ እሷንም ልናመልካት ይገባል ብሎ ጤነኛ ሙሉ አካል ያላትን ሴትዮ አሁን ማምለክ የጀመሩ አሁን በቅርብ ጊዜ ቪዲዮ ላይ ነው ያየሁትና እንደ ትልቅ ቦታ እንደ ትልቅ ንግስት ቆጥረዋት ያመልኳታል። ይሄ ምንድነው? እነሱ ሀገር ላይ አይታችሁ ከሆነ እጃቸውን እንሾሽ ላይ ይቀባሉ። ለምን? ሰዎች ሲመጡ ለአማልክቶቹ ንገሪልን ሲሏት መስዋዕት የምታቀርበው እሷ ነች እና ጊዜው ስለተቀየረ እንሾሽላም ተቀብታ ነው የምታደርገው ማለት ነው። እንዲህ እንዲህ አይነት ነገሮችን ሲያዩ ብዙ ሰው አይረዳም። ሂናም ሲያረጉ እንሾሽላም ሲያረጉ ባህል ብቻ በሚለው፣ ቡናም ሲፈላ ምንም ሲፈላ ባህል በሚለው ብቻ ነው የሚሄዱት። ይህንን ያዘውና እህታችን እንሾሽላ በጣም ትወድ ነበረ። አፍንጫዋ ላይ ተበስታ፣ እዚህ ጋር ተበስታ ፎቶዎች ሁሉ አይቻለው። አዳኝ ወርቁ በጣም የሚገርም መንፈስ ነው። ሰንደል እዚህ ጋር ሰክተው ሴቶች ቡና የሚያፈሉ ከሆነ አዳኝ ወርቁ መንፈስ አለባቸው። ጥቁር ሊፕስቲክ በብዛት የሚቀቡ ከሆነ፣ አይናቸውም በጣም ደማቅ ኩል የሚቀቡ ከሆነ፣ የፀጉር ቀለም የሚቀቡ ሴቶች ከሆኑ ሳያውቁት፣ አውቀውትም ሊሆን ይችላል፣ ግን አብዛኞቹ 70-80% ሳያውቁት ሽበታቸውን ለመሸፈን ጥረት የሚያደርጉ፣ በጣም ለማጌጥ ጥረት የሚያደርጉ፣ በተለይ በወርቅ የሚንቆጠቆጡ ሰዎች አዳኝ ወርቁ የሚባል መንፈስ በውስጥ በኩል አለ። በጣም ጌጣጌጥ ይወዳል፣ መዋብ ይወዳል። ቡና ሲፈላ እንደዛው ድምቅ እንዳለች እንድታፈላ ነው የሚፈልገው። ሚስቴ ናት ብሎ ስለሚያስብ ብዙ ጊዜ አዳኝ ወርቁ ያለባቸው ሴቶች በህብረት ሰዎች ቡና ካጠጣች በኋላ ብቻዋን ደግሞ ቡና ትጠጣለች። ወይም ደግሞ መጀመሪያ ብቻዋን ከመንፈሱ ጋር ቡና ከጠጣች በኋላ ነው ከዛ በኋላ ደግሞ ለዘመድ ለአዝማድ ቡና የምታፈላው። ይሄ የተለመደ ነው አብዛኛውን ቤት እና ይቺ ልጅ እንደዛ ነው ባህሪዋ። ስናስተምር ይሄንን አይነት ህይወት የኖሩ እህቶች ይረዱናል። ሰንበት ተማሪዎች፣ ሰባኪያን፣ አጉል እኛንን ጥጉ የኦርቶዶክስ መለኪያው ብለው የሚያስቡ በቲክቶክ እና በዩቲዩብ ለመተቸት ለመተረብ የሚፈልጉ አንዳንድ ሰባኪያን መምህራን አሉ። ብቻ በአጠቃላይ ምንም መረጃው የሌላቸው ሰዎች እኛን አይረዱንም፣ አይገባቸውም የምናወራው። ስለዚህ ተውት በቃ ይሄንን አትስሙት። ሌላ ቦታ ሌላ ስብከት ስበኩ ሌሎችም። እኛ ይሄ የሚገባቸው እንዲህ አይነት ትምህርት ገብቷቸው ወደ ንስሐ የሚመጡ ብዙ ወንድሞችና እህቶች አሉን። እነሱን እንቀይርበት ብለን የምንናገረው ለዚህ ነው። እህታችን ትምህርቱን ሰምታ ይሄማ የኔ ታሪክ ነው፣ ይሄማ ከእናቴ የተረከብኩት ነው፣ በደንብ አድርጌ ማቀው መንፈስ መሆኑን አላውቅም እንጂ በደንብ አድርጌ ማቀው እናቴ ይሄን እንዳታቆሚ፣ ይሄን ካቆምሽ እድልሽ ይበላሻል ብላኝ ነግራኝ አሁን ነው ትዝ ያለኝ አለች። እና ልትቀጥይ አስበሽ ነው ስትላት ጊዜ no አይደለም፣ አዳኝ ወርቁ ግብሩን ሳስቀርበት ቡናውን ሳስቀርበት ዱርዬ ሆኜ በየቦታው ቡና ጠጡ ሲጀምር እዛም እዛ የሚሄድኩኝ ቡና ስጠጣ ስጀምር ህይወቴን ባዶ አድርጎ ያስቀረኝ አዳኝ ወርቁ ስለተውኩት ነው። አሁን ግን ፈጽሞ መተው ብቻ አይደለም ላዋርደው ተዘጋጅቻለሁ እና መደቤን በሙሉ እናትሽ ጠቅልላ ትውሰድ፣ ቲማቲምም ሽንኩርትም ድንችም አልሸጥም። እኔ መዳን ነው የምፈልገው። እባክሽን ቤቴን ቆልፌ ልምጣና እናንተ ቤት እያደርኩኝ ከአንቺ ጋር እየሰገድኩኝ እናትሽ ወደ መደቧ ትመለስ። እኔን ፈርታ የተቀመጠችዋ ትመለስ ወደ መደቧ። አንቺን ያመጣልኝ እግዚአብሔር ነው። እንሂድና ጸበል ቦታ ውሰጅኝና ልጠመቅ፣ በቃ ለውጭኝ እባክሽን አለቻት። ግን አንድ ጥያቄን አልመለስሽልኝም አለቻት ልጅቷ። ምንድን ነው ስትላት፣ ለምንድን ነው ዝምተኛ የሆንሽው? እንደዛ ተደባዳቢ የነበርሽ ጊዜ እንዴት አወቅሽ አለቻት ደንግጣ። ይሄ ቪዲዮ የማን ነው አለቻት። በስመ አብ ወወልድ ወመንፈስ ቅዱስ አለች። አየችው ቪዲዮውን። እንዴ ታውቂኛለሽ አለቻት። እኔ እናቴን ለማዳን ነበር የመጣሁት፣ ግን አንቺን ማዳንኩሽ። እናቴን እንዳትጣያት፣ እናቴን እንዳታስቀይሚያት፣ እሷም እንዳታስቀይምሽ። ምክንያቱም የእናቴ ባህሪ አውቀዋለሁ። ያንን አስቤ ነበር የመጣሁት፣ ግን ለአንቺም ሆነ እና እኔ ደስ ብሎኛል። ግን ይህን ቪዲዮ ደግሞ ያመጡት ማናቸው? የሰፈርሽ ሰዎች እዚህ ሊገበያዩ መጥተዋል። ወንድ ነው የመጣው። መልኩ ያን ያክል ብዙም መግለጽ አያስፈልግም እንዳትቀየሚ። ግን ሊገበያይ ሲመጣ ድሮ ሰፈርሽ ያቅሽ ነበረ፣ አግብቼ ነው የመጣሁት እዚህ ሰፈር አለ። አይቶሽ በጣም አዘነ። ማዲያትሽን አየ፣ ኃይለኝነትሽን አስታወሰ፣ አግብተሽ መፍታትሽን በተደጋጋሚ በጣም ከባድ የሆነ life መኖርሽን አስታወሰና እኔ አላምንም ይሄን ብሎ የሰፈር ሰው ቢያንስ አንድ አምስት ስድስት ሰው መጥቶ አይቶሻል ብላ ነገረቻት። በጣም ደነገጠች። እውነት? አዎ። እግዚአብሔር ሆይ አመሰግንሃለሁ። እኔ ልሞት ስለተዘጋጀው ይቺን ጉራጌ አሁን ጠቅልል አድርጌ ይዛ ወተፊያት ለልጆቿ ጠንቅ ልጆቿ ከንቱ ከሚቀሩ የምታሳድጋቸው ልጆቿን አስቤ ነው እንጂ መምታት አቅቶኝ አይደለም። በዛ ላይ ደግሞ ስሞት በእኔ ጦስ የሆነ ሰው ጦስ መሆን የለበትም ብዬ አስቤ ነው። ብቻዬን ልሞት ብዬ አስቤ ነው። ይሄን ወር እየጠበቅኩ ነበረ። በቃ ይቺ ወር አልቃ ከእጅ ወደ አፍ ከሆነብኝና ትራፊክ አልሆንኩኝ እዚሁ ሁሉ ነገር ትውት አድርጌ ሄጄ ሲጥ ብዬ ልሞት ነበር ያሰብኩት። እግዚአብሔር እናትሽን አነሳስቶ እንዲሁም ሰዎቹን አነሳስቶ ከአንቺ ጋር አገናኝቶኛል። በጣም ይገርማል። ይሄ ነው ምክንያት ያለቻት። የዝምታሽ ምክንያት ይሄ ነው። አዎ። እኔ ግን በሆነ በኩል ፈርቼሽ ነበር አለቻት። ምን ሲባል ጠብቀሽ ልትደፊያት መስሎኝ ነበር አለች። እንደዛ ማስቤ ነበር አለች ልጅቷ። እንደዚህ አይነት ሰው አሉ፣ በጣም አደገኛ ሰዎች። በነገራችን ላይ ጠብቀው የሚደፉ ሰዎች የሞት መልአክ የሚከተላቸው ሰዎች ናቸው። ምክንያቱም ጠብቀው ሲማቱ እልሃቸውን ጭርስ ነው የሚያደርጉት እዛ ቦታ ላይ። የቤት ሰራተኞቻችሁን፣ ዘበኛዎቻችሁን፣ የድርጅት ሰራተኞቻችሁን የምታናግሩበት መንገድ በጣም በጣም decent እና cool ወይም ደግሞ በጣም ይሄ polite መሆን አለበት። ዲፕሎማት መሆን አለባችሁ ከሰራተኞቻችሁ ጋር። በተለይ ሴት አለቃ ከሆንሽ መስሪያ ቤት ውስጥም ሆነ ቤት ውስጥ የቤት እመቤትም ሆነሽ የቤት ሰራተኞች ጋር ያለሽ አቀራረብ ጥሩ ካልሆነ በጣም ከባድ፣ ልጆችሽን ትጎዳለች፣ አንቺን ትጎዳለች። አጠቃላይ ብዙ ነገር ነው የሚበላሸው። ጠብቀው አንቺ እንደዚህ አድርጊ ዘረቢስ ከየት የመጡት ደግሞ እነዚህ ልቅምቃሚዎች ደግሞ ይችኛዋ ከየት መጣች ስትሉ ቀስ እያሉ፣ ምክንያቱም ሁሉም ውሻ በሰፈሩ አንበሳ ነው ይባላል አይደለም? በአገሯ የተከበረች የቤት ሰራተኛዋ በእናትና በአባቷ እጅ ያደገች ኑሮ እምቢ ብሏት እናትና አባቷን ለመጦር አዲስ አበባ ጥሩ እድገት አለ ተብሎ ስራ ለመስራት የምትመጣው እንጂ እሷም እንዳንቺ ምንድናት በእናትና በአባት እጅ ያደገች ናት። ምናልባትም እናትና አባት እጅ እንኳን ባታድግ እንኳን ሰው ናት በቃ በአጠቃላይ። እና እንደዚህ መባል የለበትም። አድብተው አይተው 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 ጉድ አድርገዋቸው ይሄዳሉ። ገንዘብ የሚሰርቁ ወርቆቻቸው ጠረጋግተው የሚወስዱ አሉ። ለምን? ምላስ ናት። ምላስ እምነት አለመጣል፣ ማቅረብ፣ ቤተክርስቲያን እንዲሳለሙ እድል መስጠት፣ ቅባት መግዛት፣ ካናቴራ መግዛት፣ ልብስ መግዛት፣ ለሰራተኞቻችሁ ነጠላ ጫማ መግዛት ምን ችግር አለ? አልጋቸውን በንጽህና እንዲይዙ መንገር። ይሄ አንቺ አልጋ ነው፣ ነይ እስቲ ከኛ ጋር ትችን ምንም ችግር የለውም። ይሄን እናንተ የምትበሉት ምግብ እንድትበላ ማድረግ። ጓዳ ቁጭ ስትል ምናልባት ቤተሰብ አክብራ ሊሆን ይችላል። የቤት ሰራተኛ ነኝ አይፈልጉ ይሆናል። እትዬ እዛ ቦታ ላይ እንድቀላቀል አትፈልግ ይሆናል ብላ አስባ ጓዳ ቁጭ ልትል ትችላለች። ያ ቁጭ ማለቷ ደግሞ እጇ ላይ ስልክ ካለ ልታይ ትችላለች። ያንን ግን ደግሞ ላትወድ ትችላለች የቤት እመቤቷ። እንደ ጭራሽ ስልክ ታይ እትዬ ስራዬን ጨርሻለሁ አይደለም? አዎ ስራ ካለ እዘዥኝ፣ ቁጭ ከምል ባየው ምን ችግር አለው?
ትማር፣ እሷም ትየው ማየት ያለባትን ነገር ስራ ካለ ትሰራለች። ስራ ያለባት ከሆነ ስልክ የምታየው ቁጭ አድርጎ መንገድ ነው። የመጣሽው ደሞዝ ልከፍልሽና ልትሰሪ ነው። ከዛ ባለፈ ያልገባሽ ወይም ደግሞ ያስቀየምኩሽ ነገር ካለ ንገሪኝና ማለገምሽን ትተሽ ተነጋግረን እንደዚህ እንደዚህ እናድርግ ተብሎ ቁጭ አድርጎ መነጋገር የሚጠቅመው ለራስ ነው። ለራስ ለምን ቀስ ብለው አድብተው አድብተው ጉድ ነው የሚያደርጓችሁ። ብዙዎቹ የቤት ሰራተኞች ለምን ነው እንዲያደርጋችሁ ተብሎ ሲጠየቁ እትዬ እንዲህ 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 አድርጋኝ ነው የሚሉት እንጂ ጋሽዬ እንዲያርጎኝ በብዛት አይሉም። ከስንት አንድ ነው ደፍሮኝ ወይም ደግሞ ወንድ ልጃቸው ወንድምየው አጎትየው እንደዚህ አድርጎኝ የሚሉት ከስንት አንድ ነው። በብዛት የቤት እመቤቶች በተለይ ወጣት አሁን አዲስ የመጣችሁ ሚስቶች ወይም ደግሞ ሴቶች ማለት በአጠቃላይ ያው ሚስቶች ብል ነው የሚቀለኝ። በጣም በተለይ ወጣት በስማ በጣም አስቸጋሪ ናችሁ። ማለት ቅናት ልለው አልችልም፣ በሙያ መበለጥ ልለው አልችልም። ምክንያቱም ውላችሁ ነው የምትመጡት፣ የራሳችሁን ምርጥ ሙያ አላችሁ፣ ጥሩ ነገር ነው የምትሰሩት፣ የተሻለ ትምህርት ተምራችኋል ተብላችሁ የምታስቡ ሰዎች ነው የምትታሰቡ ሰዎች ናችሁ። እና ከድርጅት ሰራተኞቻችሁ ጋር ያላችሁ relation የተጣመመ ከሆነ፣ ምንጭንጭና ቁጣ የሚበዛበት፣ አለቅነት ስሜት ለማሳየት የሚበዛበት፣ ከቤት ሰራተኞቻችሁ ጋር ከዘበኛ ጋር አጠቃላይ የበታቾቻችን ናቸው ብላችሁ ከምታስቧቸው ጋር የምትሄዱበት መንገድ የተጣመመና ሰዎች የማይወዷችሁ ከሆነ የእውነት ነው የምላችሁ የሽምደዳ ትምህርትና ዝም ብሎ ሴት ስለሆናችሁ ቆንጆ ስለሆናችሁ አገባችሁ እንጂ በአስተሳሰብ እነዛ ሰራተኞች ይበልጧችኋል። Okay ነው የኔ አባባል። እና ምንድነው ጠብቄ ልመታት አስቤ ነበረ። ፍርሃትሽ ትክክል ነው፣ ግን እምመታት በጣም በክብሬ ከመጣችብኝ በጣም ከበዛብኝና የሆነ በቃ ከልክ በላይ ካለፈችብኝ እንደዚህ እንደዚህ ላጋጫት ነበር ማስበው አለች እንጂ ያን ያክል ጎዳት አይደለም። ደግሞ እዚህ አካባቢ ያሉት እንዳለ የሚሸጡት በሙሉ ሊናገሩኝ ሊያናግሩኝ አይፈልጉም። የኔ ዝምታ አስፈርቷቸዋል። አንቺ ተያት እስቲ አታናግሪያት በቃ ተያት ብለው የተናገሯትም ቀን አለ። ይሄ አሁን ዝም ብሎ የሚወራ አይደለም ቤተሰቦቼ፣ እንደ ቀላል እንዳታዩት። ይቺ ሴት 5 ጊዜ አግብታ ፈታለች ብያቸዋለሁ። ያገባቻቸው ወንዶችም ልክ እንደዛ አይነት ባህሪ ነው ያላቸው። እኔ መምህር እቺ ልጅ አግኛትና አናግራት ብላ በቀጥታ ተደውሎልኝ text ተደርጎልኝ አገኘኋት እና አግብተሽ የፈታሻቸውን ሰዎች ማግኘት እፈልጋለሁ አልኳት። ቢያንስ ከአምስት ውስጥ አንዱ በጥሩ ህይወት ሊያኖርሽ ይፈልግ ይሆናል ወይ ለምን ሄደችብኝ ብሎ ሊቆጭ ይችላል። አንዱን ልናገኝ ሁሉንም ስልካቸውን ሰጠችኝና ቁጭ ብዬ ሰላም እንዴት ነህ? እግዚአብሔር ይመስገን። እኔ መምህር ተስፋ ይባላለሁ። እገሊት የምትባል ሴት ታውቃለህ? አዎ አውቃታለሁ። ይኸው ግንባሬ ላይ ተመልከተው ብሎ በቴሌግራም video call ገብቶ እንዴት ፈንክታኝ ከቤት እንደወጣች ተመልከት። ቤቱ የኔ ስለሆነ አስወጣኋት እንጂ እንደው አጋጣሚ ሆኖ ቤቱ የሷ ቢሆን ወይም ደግሞ ተከራይተን ቢሆን ኖሮ ሻንጣዬን ይዤ ነበር የምወጣላት። ግን ቤቱ አጋጣሚ የኔ ስለሆነ የትም ልወጣ አልችልም። ተነስታ ነው የወጣችልኝ። እግዚአብሔር ይመስገን አለኝ። አሁን ያለችበት ሁኔታ ይሄ ነው ብዬ ለእናንተ አሁን 38 ደቂቃ ሙሉ የነገርኳችሁን ታሪክ ቁጭ አድርጌ ነገርኩት። ከእናቷ የመጣ ከአባቷ የመጣ እንደዚህ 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 አይነት ነገር ነበረ። ይሄ ሁሉ ለዚህ ሁሉ የዳረጋት ያገባት አይነ ጥላ ስላለ ነው። አዳኝ ወርቆ የሚባል መንፈስ ውስጧ እንዳለ አውቃለች። ጸበል እየተጠመቀች ነው። ጮኻለች መምህር አለኝ። አይ ገና አልጮኸችም ስለው ጊዜ ስትጮህ ንገረኝ። እሺ አልኩትና ምን ማለት ነው ስትጮህ ንገረኝ ማለት? እንግዲህ አንተም ላይ አለብህ ብዬ ነግሬዋለሁ። አንተም ላይ እንግዲህ ይኖራል፣ ራስህን ተጠመቅ፣ ራስህን ጠብቅ ምናምን ብዬዋለሁ። በቃ ይሄን ብቻ ነው ስትጮህ ንገረኝ አለኝ። እሺ ብዬ ዘጋሁት። ሁለተኛው ጋር ደወልኩ። ወንድሜ እንዴት ነህ? እግዚአብሔር ይመስገን። በጣም ቁጣ ያለበት ንግግር ነው የተነጋገርነው ከሁለተኛው ጋር። ግን በጣም ውስጡ የዋህና ንጹህ ሰው ነው። ቁጣ ቢኖረውም እኔ ስነ ልቦናውን ስለተረዳሁት በዛ መልክ ነው ልነግራችሁ የምችለው። ማን አንተ ምንድን ነው ምናምን ነበር ያለኝ። ይቅርታ እንደዚህ የምትባል ታውቃለህ? አዎ አውቃለሁ። በእሷ ጉዳይ ላናገር አልፈልግም። ጥርግም አድርገው። እንደገና ደወልኩ። ወንድሜ ችግር የለውም ላውራ እስቲ አንድ የተፈጠረ ችግር ስላለ ለጥያቄ ተፈልገህ ነው ስለው እኔ ምንም አላርኳትም ምናምን ምናምን ብሎ ተቆጣ። እኮ እንገናኝ በቃ አልኩት። እኔ ፖሊስ አልወድም፣ እኔ እንደዚህ ነገር አይመቸኝም አለ። እኮ ካፌ ነው የምንገናኘው፣ ዝም ብለን ቃል ነው የምፈልገው ከአንተ አልኩት። እሺ ባህሪዋን ጸባይዋን እንድትነግረኝ ነው አልኩት። ሞታ ነው አለኝ። አይደለም። ምን ሆና ነው አለኝ። በቃ ዝም ብለህ እንገናኝ አልኩት። ካፌ ተገናኘን። በርገር ይወዳል። ምንድነው የምትፈልገው አልኩት። በርገሩን እየበላ አዳምጠኝ አዳምጠኝና እንደዚህ እንደዚህ ግምጥ እያደረገው መንፈስ አለኝ እንደዚህ ብሎ፣ አዎ መንፈስ እንደዚህ በውስጧ እንዳለ ምናምን ተረድተናል። የሚገርማችሁ ከተገናኘን በስልክ ካወራሁት በኋላ ከሳምንት በኋላ ነው ያገኘሁት። ምክንያቱም ቶሎ ሊመጣ አልቻለም። የዩኒቨርሲቲ ምናምን እንደዚህ እንደዚህ ስራ አለበት፣ የሆነ ስራ ይሰራል ይመስለኛል። የዩኒቨርሲቲ ተማሪዎችን እህል አቅራቢ፣ ምግብ አቅራቢ መሰለኝ። እና ቆይ አሁን ወጣ ብያለሁ እመጣለሁ ብሎኝ ከሳምንት በኋላ ነው ያገኘሁት። እና ልጅቷ ደግሞ መንፈስ ተይዞላት ነው ከዛ በኋላ ያገኘሁት። እግዚአብሔር የተመሰገነ ይሁን። አዳኝ ወርቁ ነው ያለብኝ አለች። መቁጠሪያ ከሰጠኋት ከኔ እየቀጠቀጠች እየሰገደች ሰውነቷ በአንድ ሳምንት ውስጥ እናንተ ሹልክ አለች በቃ። ከዛ አዳኝ ወርቁ ነኝ ብሎ ጮኸ ብላ ቀውጥ ያደረገችው ሴትዮዋ። እንትን ይዘዋል፣ ልምጭ ዱላ ነገር ይዘዋል፣ ልጃቸውን ሊመቱበት ትንሽ ልጅ አለ ቤት ውስጥ። ከዛ በኋላ በዚህ ልበለው በዚህ ልበለው ይላል። እማዬ በመቁጠሪያ ነው የሚመታው፣ ረፊ መቁጠሪያውን ተቀብላ ስትል እኔ በዚህ በኩል ልምታው ይላሉ። እና የሆነ የመንፈስን ባህሪ አይተውት ስለማያውቁ ሴትዮዋ ለመጀመሪያ ጊዜ ሰይጣን ማን እንደሚመስል ያዩት ወይም ምን አይነት ባህሪ እንዳለው ያዩት በዚች ሴትዮ ነው። እንደዚህ ነው እንዴ ይላሉ። አዎ እማዬ ይኸውልሽ አልገባ ብሎሽ እኮ አልሰማልሽኝ። ኧረ እኔ ንስሐ እገባለሁ። ደስ አይሉ እናቶች እንደዚህ ናቸው። በቃ በጣም የምወዳቸው ለዚህ ነው። ቶሎ ነው የሚቀየሩት፣ ቶሎ ይሰማሉ፣ የገባቸው ናቸው። ወጣቱን የሚያለምጠው አስቸጋሪ ነው። እና እኔ ንስሐ እገባለሁ እቲ ጮኸች እኮ አይዞሽ አይዞሽ እሺ ትላታለች። ኧረ እማዬ እሷ አይደለችም። ማናት ታዲያ? አዳኝ ወርቁ ነኝ እያለ እየጮኸ ማነው እሱ ወርቁ የሚባለው ሰውዬ? መተት አድርጎባት ነው። እማዬ አዳኝ ወርቁ የሚባል ሰይጣን አለ። ወርቁ የሚባል አዳኝ ወርቁ በቃ እያለች ነው ያስተማረቻቸው። በልጅቷ መንፈሱን እየገራች እዚህ ጋር እናቷን እያስተማረች እያስተማረች ልክ የልጅቷ መንፈስ ተይዞ አስራ ልቧ ወደ ልቧ ስትመለስ የኔ እናት ደህና ነሽ? እግዚአብሔር ይመስገን እትዬ። እኔ እየተቀጠቀጠ ሌላ ያለው መንፈስ እየተቀጠቀጠ እርስዎ ትከሻዎት ላይ ዝንጀሮ ተሸክሞ አየሁት አለቻቸው። በስመ አብ የምን ዝንጀሮ ነው አሉ። ዝንጀሮ ተሸክሞ አየሁኝ እዚህ ላይ ተሸክሞ። ይሄ ነገር እውነት ነው እንዲህ አሉና ስልክ አምጪልኝ አሉ። ስልክ ተሰጣቸው። ገጠር ደወሉ። እናንተ አሁንም ያ ዝንጀሮ ይመጣል እንደ ቤት ጣራ ላይ አሉ። አዎ ይመጣል፣ ባለፈው ሳምንት መጥቶ ነበረ አሉና ጸጥ አሉ። እማዬ ምንድን ነው ስትል ጊዜ ሌላ ጊዜ እነግርሻለሁ። ዝንጀሮ ያስቸግራቸዋል የቤታቸው ጣራ ላይ እየመጣ ግን አንድ ዝንጀሮ ነው፣ በተመሳሳይ ነው። እሷን ፈልጎ ነው የሚመጣው። በልጅነት ታፋቸው ላይ መቀመጫቸው ላይ ነክሷቸዋል እና ግን ተደግሞበት የተላከ ዝንጀሮ ነው የሚሉት ብዙዎቹ። ግን ዞሮ ዞሮ አሁን ደግሞ እቺ ልጅ እንደዚህ ብላ ስታወራ በጣም ገረማት፣ ሴትዮዋ ገረማት። እና ያው ልክፍት ነው መስተፋቅር እንደው ከዚህ ነግራቸው የዝንጀሮ ስጋ የዝንጀሮ ሀፍረተ ስጋ ብልት ማለት ነው። እንደ ዱለት አድርጎ ከትፎ ጠብሶ የሚያበሉ ደብተራዎች አሉ። እሱን ለመስተፋቅር ነው እንኪቢ ብለው በአይጥም በውሻም በምንም በምንም ስጋ አድርገው ይሰጣሉ። ከዛ ቀን ጀምሮ አበድኩልህ፣ ሞትኩልህ፣ ፈረጥኩልህ ነው የምትለው። በጣም መጥፎ ነውና እኚህ ሴትዮ ለምን እንደዚህ እንደሆኑ ያው ግልጽ አልተናገሩም። አሁንም ቢሆን ስለ ባለቤታቸው ሳነሳ ተወው እሱን ተወው፣ ሞቷል፣ የሞተ ሰው አይነሳም ልጄ ቶ ቶ ይላሉ። እኔ ደግሞ ብዙ ማስጨነቅ አልፈለኩም፣ ተውኩት። ግን የዛን ቀን ማታ ግን እኚህ እናት የተማሩበት ማታ ነበር። በአንድ ሳምንት ውስጥ ንስሐ አባት ካልያዝሽ፣ ንስሐ ካልገባው፣ ካልተጠመቅኩ አሉ፣ አስጨነቁ። ንስሐ ገቡ። ከዛ በኋላ ቀኖናቸውን ሲጨርሱ ተጠምቀሽ ነው የምትቆርቢው አሏቸው ንስሐ አባታቸው። አንቺ ነው የሚሏቸው፣ ያው ትልቅ ሴት ቢሆንም አንቺ ነው የሚሏቸው የሰፈር ሰው። ትጠመቂና ትቆርቢያለሽ። እሺ። ሲጠመቁ ጮሁ። ማነህ? ቦዠ ነኝ። ያው የሚያመልኩት መደብ ስር የቦዠ ቡና የፈሰሰበት ጨርቅ የተደገመበት ጨርቅ ነው። አቡጀዲ ጨርቅ ላይ ቦዠ መንፈስ በሚመለክበት ቀን ቡና ይፈላና ሁለት ጡት ባለው ጀበና ጨርቁ ላይ ይፈስበታል። ጨርቁን ያመጡና መደብ ስር ያስቀምጡታል፣ እዛ የሚሸጡበት ገበያ ስር። ከዛ ይስባል። ማግኔት ነው። Law of attraction ማለት ይሄ ነው። የመናፍስት law of attraction ይስባል። የራሳቸው የሆኑት ሰዎች እየመጡ ይገዟቸዋል ማለት ነው። ሁሉም ነጋዴ እንግዲህ ድግምተኛ ከሆነ ሁሉም የየራሱን ሰው ይስባል ማለት ነው። ሳትወጂ በግድሽ ከቤትሽ ዘንቢልሽን ይዘሽ የምትወጪው ለምን እንደሆነ ማወቅ አለብሽ። ምናልባት ከሆነ ብዬ ነው። እና ምንድነው ብቻ በአጠቃላይ ልጅቷ መንፈሱ ተይዞላት እያለ ነው ሰውየውን ያገኘሁትና የወለህ ቪዲዮን የዋልኩትና አየና ደነገጠ። በጣም መጀመሪያ ቁጣ ቁጣ ብሎት ነበረ። መንፈስ ስለው በርገሩን ቁጭ አድርገና መንፈስ አለኛ። ማለት መንፈስ ማለት ጮኸች፣ እንደዚህ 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 ብላ ጮኻለች እና አምስት ባል አግብታ አፋታኋት። እኔ አዳኝ ወርቁ ነኝ፣ ቡዳ ሆኜባታለሁ፣ ማንም እንዲቀርባት አልፈልግም፣ እኔ የእሷ ባል ነኝ ይላል። እና ምን ትላለህ? ራስን ታድናለህ አታድንም ስለው እኮ ራሴን እንዳድን ነው አሁን እየመከርከኝ ያለህ ወይስ እሷ እንደዚህ ሆናለችና እዘንላት ቅረባት እያልከኝ ነው አለኝ። ችግር የለውም ደስ ይለኛል አልኩት። እኔ አግብቻለሁ፣ ከእሷ ከተፋታ በኋላ አግብቼ ወልጃለሁ። መረጃ ፈልጌ ነው አይደል ያልከኝ? አዎ አመሰግናለሁ። ተነስቶ ወጣ። እሺ በርገሩንም ሳይጨርሰው ማለት ነው። ሶስተኛው ጋር ደወልኩኝ። ሶስተኛው ጋር የደወልኩት የሁለተኛውን ሳላቅ ሶስተኛው መደወል ስለሌለብኝ ነው። ሁለተኛውን ያው ሳምንት ቆይቼ ነው። ከዛ ሶስተኛው ጋር ስደውል ሶስተኛው በጣም ቀጭን ፈሪ ነው። ፈልጌህ ነበር እንደዚህ እንደዚህ ስለው ጊዜ እሺ ግን እሷ ካለች አልመጣም አለኝ። ፈርተሃት ነው ስለው ጊዜ አዎ እንዴ እኔ ያገኘችውን ዕቃ ብድግ አድርጋ ግንባር ላይ ያሳረፈች እኔ ስንት ዓለም ያለ ሰው ነኝ። ለእሷ አላንስም። እኔ ችግር የለውም ወንድ ነኝ። ጥቅልል ባርጋት እኔ እመታታለሁ። ግን ሴት አይመታም ስለሚባል ተዘናጋሁኝ። ሴት አይመታም እንዴ ሴት ላይ እጅን ታነሳለህ እንዴ ምናምን ስለሚባል አንቺ ረፊ ምናምን እያልኳት ድንገት መታችኛል። ከዛ በጣም ጭንቅላቴ ላይ ደም ፊና አለ። ሁሉም ደግሞ ፈንክታ ነው የምታባራቸው። ሁሉም ላይ ደም ይፈሳል። አዳኝ ወርቁ ይሄ ነው። ጨንገር አዳኝ ወርቁ ደም ይፈልጋል። ለዚህ ነው እንሾሽላ የምትቀባ ያልኳችሁ። የደም ግብር የለመደ መንፈስ ነው። ሌላው ይሄ ልጅ መጥቶ አናገርኩት። ግን በጣም ህይወቱ ምስቅልቅልቅል ያለው የዚህኛው ልጅ ህይወት ነው። ሌሎቹ ብዙም ያን ያክል እንትን አይደሉም። ህይወቱ ተመሰቃቅሎበታል። በእሷ የተነሳ ሰፈር ለቋል። ከተፈነከተ በኋላ የሚጥል በሽታ መጥቶበታል። ጭንቅላቱ ከተመታ በኋላ የሚጥል ስላችሁ ድንገት ራሱን ሳት ያደርጋል፣ ይወድቃል። በቃ ሸርተት ብሎ ይወድቃል። የመርሳት ችግር አመጣ እና ተጠመቅ፣ ይሄ ችግር አለ፣ እሷ ላይ ያለ መንፈስ እንደዚህ ጮኋል፣ ይኸውልህ ይሄ ነው ብዬ ስነግረው ጊዜ ማርያምን አለኝ። መምህር በእናትህ ትራንስፖርት ስጠኝ ጻድቃኔ ማርያም ልሂድ አለኝ። እሺ ምስኪን ለምስኪኖች ስጥ ብላችሁ ከምትሰጡኝ ላይ ብድግ አድርጌ ሰጠሁት። ብን ብሎ ጻድቃኔ ማርያም ገባ። ይኸው እዛ ነው ያለው አሁን። አያሳዝንም? እውነቴን ነው። አንዳንድ ጊዜ ያው አሁን ሴትዮዋን ብቻ አድኜ አስጠምቄ ቅዱስ ቁርባን እንድትቀበል ማድረግ እችላለሁ። ግን በዙሪያ ያሉት ሰዎች ስለምን ይቅርባቸው የእሷ መንፈስ ሄዶ ተጋብቶባቸው ስለማስብ ነው። እናንተም እንደዛ ነው ማድረግ ያለባችሁ። እናንተ ስትድኑ ድንገት የሆነ ጊዜ ያስቀየማችሁት ያራቃችሁት መንፈስ እያለባችሁ የሆነ ችግር የተፈጠረበት ሰው ካለ እስቲ ንስሐ ግባ፣ እንደዚህ እንደዚህ ጊዜ ተጣልተን ነበረ፣ ይሄ ነገር በዚህ ምክንያት ሊሆን ስለሚችል ራስህን ጠብቅ ብላችሁ መናገር ምንም ችግር የለውም። አራተኛው ጋር ደወልኩ፣ ስልክ ደወልኩኝ፣ አነሳልኝ፣ ግን ሊመጣ አልቻለም። አምስተኛው ጋር ደወልኩኝ፣ መጣልኝ፣ እግዚአብሔር ይመስገን። አምስተኛው ግን ያገባ ሰው ቢሆንም ፈቷል። ከሷ በኋላ አግብቶ ፈቷል እና ልጆቹን ይዞ ነው የሚያሳድገው። ከሷ አልወለደም። እሷ ከማንም አልወለደችም። በነገራችን ላይ መካን አይደለችም፣ አስወርዳለች። የሚገርማችሁ ልጅ ሆና አርግዛ አስወርዳለች። ከዛ በኋላ ግን የምታገባቸው ወንዶች በሙሉ እንዳለ ልጅ አልሰጧትም። እሷም አልወለደችም። እምቢ አላት። ቢያንስ መጽናኛ ታገኝ ነበር ብዬ አስባለሁ። ያው አጅሬው አዳኝ ወርቆ ነው ማህፀን የዘጋሁት ብሎ ተናግሯል። ግን አልወለደችም ነው። ይሄኛው ግን መጨረሻ ላይ አምስተኛ ላገኘው ሰው ግን ወልዷል። ልጆቹን ብቻውን እያሳደገ ነው ያለው። ሚስቱ ፈታዋለች። ከፈታችሁ በኋላ ሞተች። ለብቻዋ ቤተሰቦቿ ጋር ሄዳ ሞተች። በኋላ ስሰማ አለ ልጁ እሱ ሲነግረኝ ማለት ነው። ስለ ሚስቴ በኋላ ስሰማ እንደምትሞት ስለምታውቅ አውቃ ተጣልታኝ ወጥታ ነው። አብሬያቸው ሆኜ ብሞት ባለቤቴ ሀዘኑን አይችለውም፣ በጣም ስለሚወደኝ ካሁኑ ሸሽቼው ርቄው ሌላ ሚስት እንዲያገባ እፈልጋለሁ። መጽናኛ አግኝቶ ነው እኔ መሞት ያለብኝ ብላ አስባ ነው ርቃ ሄዳ ቤተሰቦቿ ጋር የሞተችው። እና እኔ ግን ያው ልጆቼን ነው ማሳድገው ያለሁት፣ ሆን ብላ ነው የተጣላችኝ ነው የሚለው እሱ። አውቃ ነው። ካንሰር ይመስለኛል። ካንሰር ያለባቸው ሴቶች ብዙ ጊዜ አውቀው ባላቸውን ይጣሉትና ወይም ደግሞ እንደምንም ብለው ሌላ ሴት እንዲተዋወቅ ምናምን አድርገው እንዲያገባ ምናምን አድርገው ያው አያስችልም። በእርግጥ የልጆች አባት ከሆነ አያስችልም፣ ከባድ ነው። ግን ደፋር የሆኑ ሴቶች ምን ያደርጋሉ? አውቀው ይጣሉትና ሌላ ሴት ደግሞ ይልኩበታል እንዲቀርብ። ከዚህ ከዚህ አንጻር ነው የተረዳው እሱ። Already አልፋለች፣ ግን ወደ ልጆቹ የልጅቷ መንፈስ አልፏል። የዚች አሁንም ታሪኳን የምነግራቸው የባለ ታሪካችን መንፈስ ወደዚህ ሰውዬ ልጆች ወደ አምስተኛ ባሏ አልፏል። እንዴት ብትሉ አዳኝ ወርቁ ልጅቷ ላይ አለ፣ ልጁ ላይ፣ የዚህ የሰውየው ልጅ ላይ ገና ትንሽ ናት። አፍንጫ ላይ ጆሮ ጌጥ አድርጋ አግኝቻት መትቻታለሁ። ገና ትምህርቱን እኮ ሲያዳምጥ እኮ ገርሞት ነው። አዳኝ ወርቁ እንዲህ አድርጋ እንዲህ ልጄ እንደዚህ አድርጋ አይቻታለሁ። ከሙስሊሞች ጋር ነው የምትቀራረበው። ድሪያ ታደርጋለች፣ ሸዋሊያ ትወዳለች፣ እንሾሽላ ማወቅ ትፈልጋለች። በቃ ይሄ ነው በቃ ፍላጎቷ። እንዲህ ነው ከእነሱ ጋር ሁላ በቃ ተዋት፣ ችግር የለውም ጓደኞቿ ትምሰል ተብዬ ትቻታለሁ አለ። በጣም ይገርማል። መንፈስ ተጋብቷል። እንዲህ ነው ይኸውላችሁ፣ የሆነ ባል አግብታችሁ ሴቶች እሱን ፈታችሁ ሌላ ባል ስታገቡ የዛ የባላችሁ መንፈስ ወደዚህኛው ባላችሁ ይሻገራል። የእናንተ መንፈስ ከዚህኛው ባላችሁ ያጣላችሁ መንፈስ ይሄኛውንም ባላችሁ ደግሞ ሊያጣላ ይችላል። ለዚህ ነው ብዙ ጊዜ ትዳር የፈታችሁ ሴቶች ሌላ ማግባት ከፈለጋችሁ እናንተ ላይ ያለውን እሰሩ፣ ልጆቻችሁ ላይ ያለውን እሰሩ። አዲስ ባል ሊመጣ ሲል እናንተም ከልጆቻችሁም ላይ ያለው ተነስቶ ባልየውን እንዳያባረረው የባልየው መንፈስ ከነዚህኞቹ መንፈስ ጋር እንዳይተባበሩ ምን ማድረግ አለባችሁ? መጀመሪያ በመንፈሳዊነት ይብለጥ መርህ ውስጥ መግባት አለባችሁ። መንፈሳዊነትን ማስበለጥ፣ መጸለይ፣ በተለይ መስገድ፣ መጸለይ፣ ጸበል ተደጋጋሚ መጠመቅ፣ ከዛ ትዳር ይጸናል። 100% እርግጠኛ የምሆንበት ላብራቶሪ ምርጥ experience ነው። በቃ ይሄ የብዙ ቤት ልምዴ ይሄ ነው። ብዙዎቹ single mom የነበሩ አግብተው ወልደው ይፋታሉ አይደለም። ሌላ ሊያገቡ ሲሞክሩ በዛኛው ባላቸው አይን ያዩታል። አቃቂር የማውጣት ሁሉም ወንዶች አንድ ናቸው ብሎ እንትን ያኛውንም በዛው አይን እያዩ ማሸሽ፣ ጥሩ ጥሩ ሰው ነው ምናምን ብለው ሊቀርቡት ይሞክሩና አንድ ደካማ ጎን ሲያዩበት ያው እንደዚህ ነህ ብለው perfect የሆነ ባል ነው የሚፈልጉት። ለምን አንቺ ደካማ ሆነሽ ባል እንደምትቀያየሪ ሁሉ እሱም ደካማ ነው። ደካማነትን መደጋገፍ ነው የሚያስፈልገው። አንዱ አንዱን ሲደግፈው ይደጋገፋል። አለበለዚያ ይሄኛው ሲሸሽ ይሄኛው ይወድቃል፣ ይሄኛው ሲሸሽ ይሄኛው ይወድቃል። ስለዚህ መሸሽ አያስፈልግም። ወንዶች ሁሉ አንድ ናቸው፣ ሴቶች ሁሉ አንድ ናቸው ብሎ መሸሽ ሳይሆን መጋፈጥ፣ ጸባዩን ለማስተካከል መሞከር፣ ጸባዩን ለማስተካከል መሞከር ጥሩ ነው ብዬ አስባለሁ። በምን? በመንፈሳዊነት ነው የኔ አባባል። ስለዚህ ገርሞት፣ በጣም ገርሞት በቃ ላገኛት እፈልጋለሁ፣ በእናትህ ልተዋወቃት እስቲ አሁን ተለውጣ ነው አለኝ። አዎ ያንተንም ትምህርት የኔን ትምህርት የሚያዳምጥ የለም ከአምስት ባሎቿ ውስጥ ግን መጀመሪያ ላይ ያለው ሰው ከጮኸች ንገረኝ ብሎኛል ብያቸዋለሁ። ደውዬ ይሄኛው ባለቤቷ የአምስተኛ ባለቤቷ አብረን በታክሲ እየሄድን በራይድ እየሄድን ከሁለት ልጆቹ ጋር አንድ ወንድ አንድ ሴት ነው ያለውና እየሄድን እዛኛው ጋር ደወልኩኝ። ቅር ይልሃል እንደዚህ እንደዚህ እየደወልኩ፣ ኧረ ችግር የለውም አሁን እኮ በቃ እንደ fun ነው የምናየው እንጂ እንደዚህ የሚያስጠላ የሚያናድድ ነገር አይደለም። በል ስማ እንግዲህ አልኩትና loud አድርጌ ሰላም ወንድሜ ስለው ጊዜ እግዚአብሔር ይመስገን እንዴት ነህ ደህና ነህ አለኝ። አለሁ። ጮኸች አለኝ። አዎ እለዋለሁ። ጥርቅም አድርጎ ዘጋብኝ። እንዴ አልኩና መልሼ እንደገና ደወልኩኝ። ምን ነው ወንድሜ አልኩት። ጮኸች አለኝ። ማን ብላ ጮኸች? ምን ብላ ለፈለፈች አለኝ። አሃ አድራጊ ነሽ እንዴ ስለው ጊዜ እህ አለኝ። በል ለማንኛውም ያንተን ስም ጠርታ አልጮኸችም፣ እኔ አዳኝ ወርቁ ነኝ ብሎ እንደዚህ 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 ብዬ አብራርቼ ስነግረው ተመስገን ስሜን ጠርቶ ካልጮኸች ችግር የለውም። እኔም አንተ ማን እንደሆንክ አይቻለሁ፣ ዩቲዩብ ላይ ገብቻለሁ። ስሜን የምታወጣብኝ መስሎኝ ነበር። አንተ የማንንም ሰው የማንንም ገበና አታወጣም። Thank you አመሰግናለሁ። አሁን ምን ልርዳህ አለኝ። ካላገባህና አቅርባትና በቃ ልጅቷን እስቲ እናጽናናት አልኩት። ኦሆ እኔ ነብር ነብር አላገባም፣ የነብርን ጭራ ይዤ ስንት ዓመት ተሰቃየሁ አለ። ሳቅን ትንሽ ና እስቲ እንሂድ በቃ ሄድና ሰላም እንበላት አልኩት። የት ናችሁ አለ። እንደዚህ እንደዚህ ወይ ካሳንቺስ እዚህ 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 ቦታ ነው ያለሁት አለኝ። እያለፍን ነበረ ተያይዘን እንደገና ሁለት ባሎቿን ይዤ ከች ቤቷ። ወይ መምህር ለምን እንደዚህ ታደርጋለህ አለችኝ። አይ ግዴታ ነው አልኳት። ግዴታ ነው መስማት አለብሽ፣ ይሄ የማይቀር ነገር ነው አልኳት። እሺ ምንድን ነው እስቲ ምረዳህ አለችኝ። አይ አሁን ኩርፊያውን ምናምን አቆሚና እንደዚህ አልነበረም ያሰብኩት፣ እኔ ቆርቤ ለሁሉም ፎቶ ልለቅላቸው ነበር ስለ ጊዜ በቃ እኮ አሁን እኮ ሁሉ ነገር ታወቀ። ይሄ surprise ምናምን የሚባል ነገር አይሰራም። እነሱም ሲያናግሩኝ በላላ ባለ mood ነው ያናገሩኝ ብዬ ነገርኳት። ያለውን ነገር ተጨዋወትን በደንብ አድርገን። ጉራጌዋም ነበረች እናትየዋም ነበረች። ያው ጉራጌዋ ቤት ነው ሁሉ የምንጨዋወተው። በደንብ አወራን። ገረማቸው። የመንፈስ ነገር እንደዚህ አይመስላቸው ነበር። ትምህርትህን ለማዳመጥ ዝግጁ ነኝ አለ። ከጮኸች ንገረኝ አለው ሰው። ከዛ ምንድነው ግን ያረክባት ስለው ጊዜ መስተፋቅር ነው አለኝ። እንዴ መጀመሪያ ገባት በመስተፋቅር አይደለም፣ ደብድባ ስላባረረችኝ እኔ ደግሞ እንደገና በመስተፋቅር ጉልበቴ ስር ላንበረክካትና እንደዛ እንዳዋረደችኝ በሰው ፊት እንደ መልሼ የኔ ባሪያ አድርጊያት አብረን ኖረን ላሳይ ለሰፈር ሰው ለማሳየት ነበር ያስደረኩባት፣ አልሰራም አለኝ።
እሱ ከጮኸ ነው ብዬ ነው። አያችሁ፣ እንትን ስላዋረደችው እንደገና መልሶ አግብቷት ሊበቀላት ነበረ። የኔ ውድ የኔ ፍቅር ብላ እስሩ እንደዚህ እንትን እንድትል ነበር የፈለገው እና ያ ብቻ አልሆነም፣ አልተሳካም። ለምን እንዳልተሳካም አልታወቀም። ለምን እኔ ስረዳ በወቅቱ በምን እንዳልተሳካ አልገባውም። ሌሎችም እሷም አልገባትም፣ እሱም አልገባውም። እኔ ግን አሁን ስረዳው አዳኙ ወርቁ የሚባለው ቡዳ መንፈስ እሷ ላይ ሆኖ ማንንም መንፈስ አያስጠጋም። ይህ ከዚህ ብሎ ነው የሚመልሰው። እንዲህ እንዲያርግ ተብዬ ነው የተላኩት ሲል ጊዜ ተመለስ ነው የሚለው። መንፈሱ ሲመጣ ተመለስ። ሰራዊት መሆን የሚፈልግ ብቻ ነው እንዲገባ የሚፈቀደው ማለት ነው። ስለዚህ በዚህ መልክ ተረድቼው አለፍኩት። ግን ትምህርትህን እናዳምጣለን አሉኝ። በጣም ደስ አለኝ። እግዚአብሔር በአንድም በሌላ መንገድ ያስተምራል፣ የሰው ልጅ ግን አያስተውልም ነው የሚለው። ይሄ መጀመሪያ ላይ የደወልኩለት ሰው ይቅርታ አድርጊልኝና በቃ እኔ እንደዚህ አይነት ሰው ሆነሽ ካገኘሁሽ ደግሞ ቀንሰሻል ሰውነት በማለት፣ አዎ ሰሞኑን በጣም ስግደት እያበዛሁኝ ነው፣ በዛ ላይ ደግሞ ደንግጫለሁ፣ መንፈስ የሚባል ነገር እንዳለብኝ ምናምን ሳስብ ደነገጥኩኝ አለችው። ከዛ በቃ እንቀራረብ አላት። ዝም ብሎ ቀለል ያለ ሰው ነው እና ግን ትምህርቱን ካዳመጥክ በኋላ ልምቀርብህ ሁኔታ ደስ አላለኝም። አሁንም ያንን ያሰብከው ልታረግ አይ አሁን ትልቅ ሰዎች ነው። እኔ አሁን ከ45 ከ46 ዓመት በላይ እድሜ በጣም ገፍቷል፣ 50 ልገባ ነው በቃ ምናምን አለ እና እንደዚያ ነገር ውስጥ አልገ ያኔ እኮ ነው እንደዚህ ያደረኩብሽ አላት። እሺ አብረን የምንሄድ አብረን የምንሰግድ አብረን የምንጸልይ ምናምን ከሆነ ችግር የለውም አለችው። ነይ እናት ምናምን ብሎ እንደዚህ ብሎ እጁን ዘርግቶ ተቀበላት። ደስ አለን ሁላችንም። የሆነ እንዴት ነው የሚያካብድ ሰው ባለመሆኑ ስራዬን አቅልሎልኛል ብዬ አስባለሁ። እንደዚህ አይነት ሰው ይመቸኛል። በጣም የሚያከብዱ ሰዎችን አይመቸኝም። ነገሮችን ቀለል የትም ቦታ በምንሄድበት ሰዓት ቶሎ ወደ ጉዳይ ቶሎ ወደ ቁም ነገር ነው የሚገባው እንጂ ማልመጥ ዝም ብሎ መታሸት ምናምን አያስፈልግም። በዛ ውስጥ መንፈስ ስለሚገባ ማለት ነው። ቶሎ ወደ ቁም ነገር ነው። ይሄ ደግሞ የወንድ ባህሪ ነው። መታሸት አያስፈልግም። ቶሎ ብሎ ውሳኔ ወሰነ፣ ቶሎ ብሎ ወደ ጉዳይ መግባት፣ ከዛ ወደሚቀጥለው step መሄድ ነው። ትልቁ በቃ 90% ባህሪን የምወደው እኔ እንደዚህ አይነት ባህሪ ቁርጥ ውሳኔ ወስናለሁ። የማይጠቅመኝ ሰው ቶሎ አስወግዳለሁ፣ የሚጠቅመኝ ሰው ይዘዋለሁ። ወዲያው ነው ቁርጥ ውሳኔ የምወስነው፣ ግን እታገሳለሁ እና እንደዛ አይነት ባህሪ አለብኝ። በዚህ ምክንያት ያስቀየምኳችሁ ካላችሁ ይቅርታ ይደረግልኝ። እሺ ጉራጌዋና ልጅቷ ሰውየው አንድ ላይ ነው የቆረቡት። እግዚአብሔር የተመሰገነ ይሁን። ልጅቷ already መጀመሪያም ቆራቢ ናት። ሰውየው ስላችሁ የቀድሞ የመጀመሪያ ባለቤቷ አንደ ባላ ጭቃ ውስጥ ትቦ ውስጥ እንትን እንዳላለችው አሁን አብረው እየሰገዱ አብረው ወደ ቀድሞ ሰፈራቸው እንዲሄዱ አደረኩኝ። ምክንያቱም ወሬ ተወርቷል አይደል? ሄድን። ማን ቤት ነው መጀመሪያ መግባት የምትፈልጊው? ሳ ጊዜ አንድ ወሬኛ አለች፣ እሷ ቤት ነው የምገባው አለችኝ። አይ እንዲህ አይነት አስተሳሰብ አቁሚ። ይሄ ለመበቀል ለ show ለምናምን ሳይሆን በትክክል አንቺ እዚህ አሁን ያለሽበት ደረጃ ላይ ያለሽበትን የሚወድ ሰው ቤት እንሂድ፣ ማንነትሽን የሚወድሽ ሰው የሚያከብርሽ ሰው ቤት እንሂድ። ጊዜ አንድ ወጣት ልጅ አለ፣ እሱ ጋር ነው የምንሄደው አለች። አሁን ያው እድሜው ትንሽ ሄድ ብሏል፣ ግን አላገባም፣ ምንም አላለም፣ አይፈልግም፣ እንደዚህ ነገር ውስጥ የለበትም። እሱ ብቻ ነው በቃ ከኔ ጋር ሰላማዊ ሰው እና እሱ ቤት ሄጄ የሆንኩትን ማየት እንዲያይ እፈልጋለሁ አለች። ሄድን። Minivan ራይድ ባስ ራይድ መኪና ነበረች፣ ሞልተን በዛ ሄድን። ደስ አላት። ወደ ቀድሞ ሰፈሯ ስትመለስ በነጭ በነጭ ለብሳ ከቤተ ክርስቲያን ቆርባ ነበር የወጣ ነው። ከዛ እዛ ሰፈር ስንገባ ገና ወደ ሰፈሩ ስንገባ ሱቅ ላይ እየሸመተ ነው ቲማቲም ምናምን ይኸውና እየሸመተ ሁልጊዜ እዚህ ሱቅ ላይ ይመጣል፣ ሸምቶ ይገባል። ያችን ከተፍ ከተፍ አድርጎ ቲማቲም፣ ሽንኩርት፣ ቃሪያ በቃ በጣም የሚወደው እንዲህ አይነት ምግብ ነው አለ። እኛ ቤት ውስጥ እንደዚህ ነገር ይወዳሉ። እናንተስ እንዴት ናችሁ? ሽንኩርት፣ ቲማቲም፣ ቃሪያ ከተፍ ከተፍ አድርጎ በልቶ ይውላል። በቀን አንድ ጊዜ ይሄን ይበላል፣ ሽሮ ማታ ይበላል። አለቀ በቃ። በዚህ ነው ሆዱን የሚሸውደው። ባህታዊ አትለው ምን አትለው ግራ የሚያጋባ ሰው ነው አለች። እና ይሄ ሰው ቢመለስ ትምህርታችን ቢያዳምጥ ደስ ይለኛል። ከዛ ከመኪና ወረደችና ገሬ አለችው። ያው ስሙ መጥቀስ ስላለብኝ ነው፣ በጣም ጥሩ ሰው ስለሆነ ነው። ዞር ብሎ ሲያዝ ጊዜ ቲማቲሙን የያዘውን ጣል ላደረገው እንዴ አለ፣ ደነገጠ። አንደኛ ከስንት ዓመት በኋላ መምጣት፣ ሁለተኛ ምንድነው አላት። ልብሱን አይቶ እንደምታየው ነጭ ልብስ መቼ ምንድን ነው አለችው። እኛም ስንወርድ ነጭ ለብሰናል። የትኛው ነው ባልሽ አላት። እስቲ የትኛው ይመስልሃል? የትኛው ነው የምታውቀው አለችው። እንዴ አንተ ሰውዬ ምናምን ብሎ ደግሞ እንደገና ሄዶ እቅፍ አደረገው። በቃ እግዚአብሔር እንደዚህ ነው የሚያደርገው። ከአንተ በኋላ እኮ አራት አግብታለች አለው። እና መለስኳታ ታዲያ ምንድን ነው እያሉ እየተቀራረቡ በጣም ሰፈሩ ደግሞ የሚመች ሰፈር ነው። የአራዳ ልጅ ሰፈር ነው የሚባለው። ተቀራረቡ፣ ገባን። ውጪ ነዛ ሲባባሉ ባለሱቁ ሰምቶ ነበረ።
በአንድ ጊዜ ፈስቷል። ባለሱቁ ውይ በስመ አብ ከመቼው እንዳወራ የድሮ ባለሱቅ ነው፣ ቆይቶ የነበር ቆይቶ እዛ አካባቢ ከገባ 20 ዓመት ምናምን ይሆነዋል። እና ከስንት ዓመት በኋላ የተመለሰችው ልጅ ከ10 ዓመት ምናምን በኋላ የተመለሰችው እዛ ሰፈር። አታሳዝንም? ከዛ ግጥም ብሎ መጡ። ብዙ ጊዜ እኔ ገጠመኝ ላይ መጨረሻ ላይ እንደዚህ ነገር ያጋጥመኛል። ሰው ክምር ይላል ይመጣልና ምንድነው ምንድነው? ከዛ ወደ ጓዳ ገባች። የታለች የታለች ሲባል ጊዜ አይ አትረብሿት፣ ወሬ ለማየት ከሆነ ተመለሱ፣ ደስ ብሏችሁ ከሆነ ግን ችግር የለውም። ኧረ እኛ ደስ ብሎን ነው፣ ችግር የለውም። ይኸው አታይም፣ ይኸው ፈንክታኛለች እኮ እኔ እኮ ቂም አልይዝባትም ይላሉ። ከዛ እኔ ውጭላቸው አልኳት። ከዛ መጣች፣ ሁሉንም ሰላም አለቻቸው። ምንድን ነው ምንድን ምን እየሆንሽ ነው? ምንድን ነው የምን ነጭ ልብስ ነው ምናምን ይሏታል። እንደምታዩት ነው እኮ ምንድን ነው በቁርባን አገባ እንዳትዪ። አይ ማግባት ሳይሆን ቆረብኩ። አንቺ ያው እንዴ እኔ እንጃ ገጀራው ተነስቶ ነው ከላይሽ ላይ እንዴት እንደሚናገሯት ስነ ስርዓት አድርጎ ነግሬያቸዋለሁ። አሁን እኔ ልማታ ካልኩ በክርስቶስ ፍቅር ለመማታችሁ አናት አናታችሁን የምላችሁ በእንባዬ ነው አለቻቸው። ለእንባ ለእንባማ እኛ አልቅሰንብሽ ነው እኮ ለዚህ ቁም ነገር የበቃሽው አሏት። አመሰግናለሁ ብላ እናቶች ላይ ጉልበት ስማ፣ ወጣቶቹን ደግሞ አቅፋቸው ጀርባ መታ መታ እያደረገች ትንሽ ተጫወትን። ከዛ ቡና እናፍላ፣ ኧረ የቆረበ ሰው ቡና አይጠጣም እንደሚያም ተብለን ሸውደናቸው መጣን። በጣም ደስ ብሏቸዋል። ትምህርቴን የሚያዳምጡ ሰዎች ሁለት ሰዎች አገኘው እዛ ሰፈር። ያው እንግዲህ በዚህ ትምህርት ነው የተለወጠችው ጊዜ መምህር በጣም ደስ ብሎናል። ዋና ዋና ያገኛት የሰፈራችንን ዋናዋን ገጀራ ስሞቶላታል። ገጀራ እንደምትባል ታውቃለች፣ ግን እሷ ፊት ገጀራ ብለዋት አያውቁም። እንደዚህ እኮ ትባያለሽ ብሎ ግን ነግረዋታል። እና ዋናዋን ገጀራን ያገኛት አሁን ስነ ስርዓት አድርጉ፣ የሰይጣንን አንገት ነው በገጀራ የምትቆርጠው እንጂ ማንንም አትነካም አልኳቸው። አሁንማ ማን ይፈራታል? ነጭ ልብሱን ለብሳ በጥፊ ብንላት እንኳን አትነካንም አሉ። ከዛ እስቲ ወንድ ና ንካኝ አለች። ቀልድ ወደ ቀልድ ገባች። ቅዱስ ቁርባን ተቀብለሻል፣ ረጋ ብለሽ አውሪ ይሏታል አጠገቧ ያሉት ጓደኞቿ። አይ ጨዋታን ያስኩታል እኮ እየሰማችሁ ነው አይደል? እስቲ ወንድ ንኳትና አሁን እንዴት እንደምታደርጋችሁ ታያላችሁ። አሁን ነው መጫወት በሷ በቃ አሁን ቅዱስ ቁርባን ስለተቀበልሽ ነው እንጂ ነገ ከነገ ወዲያ እስቲ ነይ ፊት ለፊትሽ በጥፊ እንመታሻለን፣ እየሳቅን የምንመታሽ ምንም አትነኪንም፣ ክርስቶስን አልፈሽ አትነኪንም ይሏታል። ጨዋታቸው ደራ፣ በጣም ደስ ይላል። አንድ እናት በጣም ያረጁ ወደ 98 ወደ 97 ዓመታቸው ነው። ነይ ብለው ጠርተዋት ጀርባዋን እንደዚህ መርቀው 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 መጨረሻ ላይ ደስ ብሏቸው የአንቺ የቅዱስ ቁርባን በረከት ለእኔ ይደርብኝ ብለው ተናገሩ። እግዚአብሔር የተመሰገነ ይሁን። ይሄን ባደረግን ይሄንን በሄድን በሶስተኛ ወር ላይ እኚህ እናት መቁረቢያ ልብስ ስጡኝ ብለዋል፣ መቁረብ እፈልጋለሁ ብለዋል ተባለ። 98ኛ ዓመታቸው ላይ 98 ነው 97ኛ ዓመታቸው ላይ ቅዱስ ቁርባን ተቀበሉ። በልደታቸው ቀን ልጅ የላቸው ምን የላቸው ብቻቸውን ያረጁት። አልወለዱም፣ ጭራሽ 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 አልወለዱም። እና የሚገርም ነው። አንዳንድ ጊዜ ግን እድሜና ብቸኝነት እንደዚህ አብሮ ሲዘልቅ በጣም ይከብዳል። አንዳንዴ እንዲያውም ብቸኛ የሆኑ ሰዎች ተጎድተው ይሞታሉ ቶሎ። እኚህ እናት ምናልባትም ስጋቸው እንዳያረጅ እንግዲህ የጠበቁበት መንገድ ይኖራል። አንዳንድ እናቶች አንድ ልምድ አላቸው። እድሜያቸው ረጅም የሆነው በምንድን ነው ብዬ ገጠር ስሄድ ስጠይቃቸው አንዳንድ እናቶች ነጭ ሽንኩርትና ማር አቀላቅለን ጠዋት ጠዋት አንዳንድ ማንኪያ እንበላለን ይላሉ። እና የእድሜ ማራዘሚያ ይባላል። ነጭ ሽንኩርት በጣም መራራ ነው፣ ማር ደግሞ በጣም ጣፋጭ ነው። ሁለቱ እንግዲህ አስቡት እንዴት አንድ ላይ እንደሚወሰድ። ነጭ ሽንኩርት ስለማልወድ ነው ቤተሰቦቼ። በጣም ነው ቅቤና ነጭ ሽንኩርት በጣም ነው የምጠላው። ቅቤ ሳች የራስ ፀጉር ነው የሚበላው። ቅቤ ደግሞ አንዳንድ ገጠር ቦታ ላይ ምናምን እንደዚህ ቡና በቅቤ ሲያሹ ቅቤውን አቅልጠውት እንደዚህ ሲገለብጡት ካየሁኝ የበላሁት ነው ልክ የሚለው በቃ በጣም ነው የምጠላው። ስበላው ግን ምንም ችግር የለም። እና እኚህ እናት በስተርጅና ቆረቡ። 98 97 ዓመታቸው ላይ ቆረቡ። እድሜያቸው በጣም ረጅም በመሆኑ ልደታቸው የተከበረው ቄስ ተጠርቶ በሰፈር ውስጥ የእናታችን የእመቤታችን የቅድስት ድንግል ማርያም የግንቦት አንድ ቀን በተከበረ በማግስቱ ነው የእሳቸውም ልደት የተከበረው፣ በሁለተኛው ቀን ማለት ነው። በማግስቱ ድምቀቱ እንዳለ ሆኖ ነው የተከበረውና በጣም ደስ የሚል ነበረ። ቆንጆ ፕሮግራም ነበር የተዘጋጀው። ሄጄ አስተምሬያለሁ። ስለቆረቡ ደስ ስላለን በህይወት አሁንም አሉኝ እናት። ጆሯቸው ትንሽ ትንሽ ነው የሚሰማው። ለምንድነው ስለሳቸው የማወራው?
እቺ ልጅ እኚህን እናት ስትመለከት በወቅቱ እዛ እያለች ማለት ነው፣ ስትመለከት ማዘር ትላቸዋለች። አቤት፣ ምን ይሻለኛል፣ የሰፈሩን ሰው ምን ላድርገው? ተይው እስቲ እለፊው፣ ከአንቺ ጋር እኮ አይመጥንም። አንቺ እኮ በአስተሳሰብ ስለምትበልጫቸው እኮ ነው፣ አይምሮሽ ከእነሱ ስለሚያልፍ እኮ ነው የሚያስቸግሩሽ። እነሱ እብድ፣ አንቺ ጤነኛ ሆነሽ ሆናችሁ ስለተገናኛችሁ ነው እነሱ አንቺን እንደ እብድ የሚቆጥሩሽ። እለፊያቸው፣ ተያቸው ይላሉና ባህሪያቸው ገባኝ፣ እንደዚህ ይሉኝ ነበረ ስትል okay እኚህ ሴትዮ የሰውን ወሬ፣ የሰውን ሐሜት፣ የሰውን ቁጣና የሰውን ንግግር የሚያልፉ ስለሆኑ ይሄ መተው አለ አይደለም፣ release ማድረግ፣ ነገሮችን በቃ እርስት አድርጎ ወደፊት ወደሚጠቅመው ነገር ብቻ መሄድ፣ እንዲህ አይነት ባህሪ ያላቸው ሰዎች እድሜያቸው ረጅም ሆነው አይቻለሁ ማለት ነው። እና ቂም አለ፣ ቂም የሚይዝ ሰው ቶሎ ያረጃል። እንደዚህ ሽበታም ነው የሚሆነው። የሚበሳጭ፣ የሚቆጣ፣ እንዲሁም ደግሞ የሚነጫነጭ ሰው እንግዲህ እድሜው አጭር ነው ይባላል። እና እድሜያችን በእርግጥ እግዚአብሔር ነው እድሜያችን የሚያረዝመው፣ ግን ደግሞ እኛም በነፃ ፈቃዳችን ተጠቅመን ከተሰጠን እድሜ በታች ልክ ራስን እንደማጥፋት፣ በአልኮልና በመርዝ በተለያዩ በሽጉጥ ራሱን እንደሚያጠፋ ሰው እኛም ባንጠጣ ባንሰክርም ግን በእንደዚህ አይነት ጸባዮቻችን እድሜያችን የምናሳጥር ሰዎች ልንኖር እንችላለን። እና እድሜ ለንስሐ ዘመን ለፍስሐ ያድርግልን። እህታችን በመቅረቧ ደስ ብሎኛል። አሁን ያለችው ጅሩ አርሴማ ነው። እግዚአብሔር የተመሰገነ ይሁን። ጅሩ አርሴማ እኔ ብዙ ጊዜ በተደጋጋሚ ሱባኤ ለመያዝ ሄጃለሁ። ቦታው በደንብ አውቀዋለሁ። እንዲሁም ደግሞ ብዙ ገዳማትን ይዣት ሄጃለሁ። እህታችንን ተለውጣለች ብቻ ሳይሆን ሰውን ለመለወጥ ዝግጁ ሆናለች። ከሰውየው ጋር አብረው መኖር አልጀመሩም፣ ግን already በቃ አንድ ላይ ናቸው። ማለት በጣም ነው የሚተሳሰቡት። እንደገና ከስንት ዓመት በኋላ ፍቅራቸው ሲገነባ እግዚአብሔርን ይዞ ስለሆነ ሰውየው አሁን ያኔ እንዳገኘሁት አይደለም። በነገራችን ላይ ሰውየው አሁን ተለውጧል። በጣም እንትን serious ሆኗል። ፌዝ የለም፣ ቀልድ የለም። ዝም ብሎ ይሄ ቀለል አድርጎ የሚያወራ የነበረው ነገር ትቶት ዝም ነው የሚለው። ስለው ጊዜ አረ መምህር ቀልድ የለም በእናትህ፣ እንዲህ ስንት ጉድ ሰማሁ እኮ ገጠመኝ ውስጥ ይለኛል። እንዲህ መምህር ግርማ ቪዲዮ ላይ ስንት ነገር አየሁ። ኦ ደብተራ ጋር ሄጄ እኮ ነው እንደዚህ ስራልኝ ያልኩት እኮ አልገርምህም? እኔ እኮ የምገርም ሰው ነኝ ይላል። እና በራሱ ተገርሞ ደንግጦ ቁጭ ብሏል። እና በዚህ አይነት ማንነት ውስጥ ደግሞ ተገኝቶ እግዚአብሔርን ፈርቶ መጾም፣ መጸለይ፣ መስገድ ለጽድቅ ያበቃል፣ ለገነት መንግስተ ሰማያት ያበቃል። እና የአምላካችን ስም የተመሰገነ ይሁን። ሰላም ሁኑ ቤተሰቦቼ።